ናርጂ ነው የሚለው፣ ናርጂስ ከስር ስትሳደቢ ስላየሁሽ ነው። ራስሽን እንደ ምሁር አርገሽ ቆጥረሽ ስትሳደቢ ስላየሁሽ ነው። Anyways
Because እዚህ ቤት disrespect እያደረጋችሁ ነው። የሌላ
ማንንም disrespect አናደርግም። ያስገባውሽም ለዛ ነው። እኔ ነኝ ያስገባውሽ። እና ሰዎችን እናውቃለን ሲሉ እንደማያውቁ ማሳየት በጣም ደስ ይለኛል። ራስሽን እንደ ሳይንስ እንደሚያውቅ ራስሽን እንደ ምሁር ቆጥረሽ ከስር ስትጽፊ ያየሁትን ስላየውን አስገባውሽ። ለዛም ነው በዜሮ መሸኘት እንደምችል ስለማውቅ ማለት ነው።
እዚህ ጋር ሳይንስ ማወቅ አለማወቄ ሳይሆን ሃይማኖቴን ስለማቅ ልነግርህ ነው የገባሁት።
አሁንም ከፍ አደርግሽና ምታውቂ ከሆነ look፣ አንድ ግዙፍ ነገር ትንጥዬ ብርጭቆ ውስጥ ለምሳሌ ጀሪካንን መክተት አትችሉም።
ደግሞ
ምክንያቱም በ size ስለማይመጣጠኑ። እንደው ትንሽዬ example ነው የሰጠኋችሁ። ውሃ መጠጫ ብርጭቆ ውስጥ ውሃ መቅጃውን ጀሪካኑን ግባ ብትሉት አይገባም፣ በ size ስለማይመጣጠኑ ማለት ነው። ልክ እንደዛ ሁሉ ምድር በጣም ትንጥዬ ነች ከፀሐይ አንጻር፣ በጣም ማለት ነው ትንጥዬ ነች ከፀሐይ አንጻር። ፀሐይ ደግሞ በጣም ግዙፍ ነች። እንደው ምድር ላይ መታ ተቀመጠች እንኳን ቢል ጥሩ ነበር እኮ መሐመድ። የምድር ትንጥዬ ክፍል ጮረቃ ውስጥ ገባች ነው ያለው። ጮረቃ ውስጥ ነው የምንገባው። ትንጥዬ አድርጎት ነው የሆነ ሳህን ምግብ መብያ ትሪ ነገር ታውቃላችሁ፣ ድሮ ላይ ቤተሰብ ሰብሰብ ብሎ የሚበላበት እንደዛ አድርጎ ነው የሳላት። ይሄንን defend ልታደርግ እኔን ከስር comment ስትሳደብ ነበር ናርጂስ ማለት ነው። ይሄንን defend ልታደርግ።
ስለዚህ እያወራን አልነበረም ስለ ደጃልና ስለ አላህ ስታወራ የነበረው አይደል እንዴ?
Anyways. Okay፣ አሁን ደግሞ ስለ ደጃል ቀጥይ።
ወሬውን በሙሉ እያቀያየርክ ነው ያለከው።
እሺ።
እፎይ።
እሺ፣ አላህ ከደጃል በምንድን ነው የሚለየው?
ሲጀምር አንድ አይደሉም። ደጃልን አላህ የፈጠረው ፍጡር ነው።
ሙሐመድ ደጃልን የምንለዩበትም ምንድን ነው ያላችሁ?
ሰለላሁ ዐለይሂ ወሰለም።
በምንድን ነው ለዩት ያላችሁ?
እሱ ፈጣሪ ነኝ ይላችኋል፣ እንዲሁም ደግሞ የሞተን ሰው ቀስቅሶ ያሳያችኋል።
አልወጣኝም። አልጠየቅኩሽም እኔ።
ግን እሱ ፍጹም ትክክል አይደለም።
አልጠየቅኩሽም። አልጠየቅኩሽም። ሙሐመድም አላህም እንደዛ ይላል ብሎ ነግሯችኋል። አላህ ግን መጥቶ አይልም፣ መቼም አይልም ስለሌለ ማለት ነው።
እንዴ በነቢያችን አማካኝነት ተነግሮናል።
የጠየቅኩሽን ብቻ ነው።
ነቢያችን አድርሰውልናል፣ ነግረውናል።
At least ደጃል የተሻለ ነው። በአካል ተገልጦ እኔ አምላክ ነኝ ብሎ ገድሎም አድኖም አሳይቷል። ደጃል አይ ምንም ፈተና አይደለም።
ፈተና ነው፣ ፈተና ነው። እቺ ዱንያ እኮ ፈተና ናት።
ምንም ፈተና ጉዳይ አይደለም።
ፈተና ነው።
እንደናንተው እምነት መሰረት አላህ ተንፍሶ አያውቅም በህይወቱ። ይኑር ይሙት አይታወቅም። ህይወት ይኑረው አይኑረው አይታወቅም። ሙሐመድ ከተናገረው ውጪ አላህ የሚባል አካል
አምላካችን አይታይም፣ አይዳሰስም። እንዲህ በሰው ግምትም የሚገመት አምላክ አይደለም ያለን። እንዲህ በስዕል የምናየው የምናመልከው አይደለም ያለን።
ነገር ግን ይታያል፣ ይዳስሳል። እንዲሁም ደግሞ ተዳስሷል። ማን ዳስሶታል? ማሐፀን ያላህን ቀሚሱን ጎትታበታለች። ልታወልቅበት ነበር። ላሳይሽ፣ ላሳይሻ።
አስተግፊሩላህ። አስተግፊሩላህ።
ክርስቲያን ከፍ በል፣ ክርስቲያን ከፍ በል። ማን ቤት እንደገባሽ አላወቅሽም ማለት ነው። አይመስልሽም? ክርስቲያን okay፣ ክፈትልን አንዴ።
ትክክለኛ Bible ክፈት ወይ በአማርኛ ክፈት፣ በእንግሊዝኛ።
ቆይ ተረጋጊ። ቆይ አረብኛው ይደረግልሻል። አረብኛው የምትደበቁበት ስለሆነ እኔ ቤት ነው የገባችሁት። ተፍሲር ኢብን ከሲር sorry 47:21 ክፈተው። አይዳሰስም ብላለች፣ አይታይም ብላለች፣ አይነካም ብላለች። ይሄን ሁሉ ያልሽውን አሁን አስውጥሻለሁኝ። ማህፀን ጎትታበታል የልብሱ ነው። ይሄን ታውቃላችሁ። ክርስቲያን አለ ወይንም እሺ ቡሃሪን ክፈትልኝ። Okay ይቻላል። ቀጥል። Thank you። አረብኛውን አድርግላት። አረብኛ መደበቂያቸው ስለሆነ በቤታቸው እስቲ እኔ ቤት ይደበቁ። ናርጅስ አረብኛውን አንብቢው።
ሀላቅ ሀላቅ አላህ በእንግሊዝኛ ወይ በአማርኛ ክፈተው፣ ምክንያቱም እዚህ ስለማልችል። After Allah complete creating the creator. Okay አንብብልኝ።
አነበብሹ ተርጉሚልን አንቺ።
No፣ አይ አንተ አንብብልኝ።
አንቺ አነበብሹ ተርጉሚልን።
Okay በአማርኛ ክፈትልኝ። እሺ በአማርኛ ክፈትልኝ።
ይሄንን ለምን አነበብሹ እኮ። ቆይ ክርስቲያን
No፣ በአማርኛ አድርገው።
ስወድሽ
ቀጥታ የለህም እንዴ? Bible አማርኛ የለህም?
Bible ሆነ እንዴ? ቁርአን ነው ወይንስ Bible? ሐዲስ ተፍሲር ወይንስ?
Okay ቁርአን ላይ ነው የምታሳየኝ። ለዛውም እሺ ሱረቱል እሺ ክፈተው። እሺ በል አንብብልኝ። እሺ በል ተርጉምልኝ፣ ተርጉምልኝ። አዎ አልተረዳሁትም፣ አልተረዳሁትም። አዎ ምን ለማለት እንደፈለግ አንተን በልልኝ።
ተርጉምላት። ወደ አማርኛ ቀይረው። Okay ይኸው ተቀይሯል። አንብቢ አሁን። ድምፅሽ አይሰማም።
ይሄ ሱራ
ድምፅሽ አይሰማም።
ይሄ ምን ላይ ነው? ራሴ ያወጣዋለኝ። እስቲ ምን ላይ ነው? ሱረቱል ስንት ላይ ነው እንደዚህ የሚለው?
ተፍሲር ኢብን ከሲር ተፍሲር ኢብን ከሲር ሱራ 47 ከ20 እስከ 23።
መፍጠሩን ከጨረሰ በኋላ።
ድምፅሽ አይሰማም። አማርኛውም አይታይሽም። ከፍ አድርጊው ድምፅሽን። ለምን mute ትይዣለሽ? አይያዝም፣ አይነካም፣ አይታይም ብለሻል። ያልሽውን ሁሉ apply አድርጌ ያሳይሻለሁ።
ይሄ ቀጥታ ፍቺ የለውም ማለት ይሄ ቀጥታ ማለት የተፈለገውን ነገር ይኖረዋል ስለማላቅ፣ ስለዚህ ምንም ነገር ልልህ አልችልም።
ምን ይላል? ስለማታውቂ ስለዚህ አልተያዘም። ደግመሽ
ሌላ no፣ ሌላ ፍቺ ይኖረዋል።
አይ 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 አምጪዋ ሌላውን ፍቺ እስቲ።
ሌላ ፍቺ ይኖረዋል ማለት ቀጥታ ሁሉን ነገር direct አንወስደውም።
አላህ ፍጡርን መፍጠሩን ከጨረሰ በኋላ ማሐፀኑ ተነሳች፣ ያራማን የታችኛውን ልብሱን ጎተተች። ምን አደረገች? ጎትታለች። መቼ? ፍጥረትን ፈጥሮ ሲጨርስ ማሐፀኑ ብድግ አለችና ያላህን ልብስ ጎተተችበት።
እኮ እሺ፣ ከዚህ ቀጥሎ እስቲ ያለውን አሳየኝ። እስቲ ከዚህ ቀጥሎ ሂድበት እስቲ።
አስቀጥለው።
ሂድበት።
ክርስቲያን አስቀጥለው። እኔም ወደዋለሁ። እንደውም ይማጸናታል፣ አላህ ይለምናታል፣ ይቆጣታል። "Stop that" ምን ይላታል? አቁሚ ይላታል። He said, "Stop that", አቁሚ ብሎ ይላታል። እቺ ማህፀን አርሽ ላይ ተጣብቃ የምትገኝ ነች ከአላህ ጋር። Anyways ምን ትላለች? "Verily the womb is attached to the throne." ማህፀን ምን ባለች አለው?
ያኛው ከላይ ያለው እኮ አላለቀም እኮ።
አነበብሽው እኮ፣ ቀጥይ አንብቢው።
እንዴ ያቺ ብቻ ናት፣ ያቺ ብቻ ናት።
ከፈለግሽ።
ሙሉ ለምን አልተረጎምከውም?
አንብቢው። ዝቅ አርግላት፣ ዝቅ አርግላት ክርስቲያን፣ ዝቅ አርግላትና ሙሉን ታንብብ። ብታነቢ ምን ይመጣል? ምንም አዲስ ነገር የሚመጣ ነገር የለውም።
After Allah completed creating the creature. እኔ አሁን ስለዚህ ስለምትለው ነገር አይደለም ልነግር የገባሁት። ይሄ ነገር ቀጥተኛ አይደለም፣ ቀጥተኛ እንትን አይደለም፣ ፍቺ ያለው እኮ ምንድን በአማርኛ?
እሺ ፍችልን፣ ፍችልን እስቲ፣ የአላህን ቀሚስ ፍችልን፣ የአላህን ማህፀን ፍችልን እስቲ።
አስተግፊሩላህ፣ don't say.
የአላህ ማህፀን ምንድን ነው ትርጉሙ? ለማወቅ ፈልጋለሁ። የአላህ ማህፀን ትርጉሙ ምንድን ነው? ቀጥተኛ አይደለም። ምንድን ነው ትርጉሙ? የአላህ ማህፀን ቀሚሱን የምትጎትትበት እረፊ ብሎ የሚማጸናት።
አንተ እሺ ኢየሱስ አምላክ ነኝ ተከተሉኝ የሚለውን ቦታ እሺ አሳየኝ ከፍተህ።
አዎ፣ አምላክ ነኝ ተከተሉኝ ማለት መስፈርት ነው።
እግዚአብሔር አምላክ እንደሆነ፣ እግዚአብሔር አምላክ እንደሆነ።
ቆይ ቆይ፣ አምላክ ነኝ ተከተሉኝ ማለት የአምላክነት መስፈርት ከሆነ ደጃል አምላክ ነኝ ተከተሉኝ ይላልና ከአላህ ይልቅ እንደውም በአካል ተገልጦ ደጃልን ለምን አትከተይም?
እንዴ ደጃልማ አልከተለውም። ምክንያቱም እሱ ለፈተና የሚመጣ ነው። አላህ የፈጠረው ፍጡር እንደሆነ ነብዬ ነግሮኛል። የዛን ጊዜ ግን ካፊርና ሙናፊቅ ከሆንኩኝ ግን እከተለዋለሁ።
ስለዚህ ቆይ ናርጂስ ናርጂስ፣ ስለዚህ by default ምን እያልሽ መሰለሽ? አምላክ ነኝ ተከተሉኝ ማለት እንደዛ ብሎ መናገር በራሱ በቂ አይደለም፣ መስፈርት አይደለም እያልሽ ነው። ይሄ የፈጣሪነት በቂ የሆነ መስፈርት ነው የሚል አይደለም እያልሽ ነው።
እሱ እኮ
ያ ነው ግልጽ ላርግልሽ፣ እንግባባ። አንድ አካል ተነስቶ እኔ አምላክ ነኝ ስላለ ብቻ አምላክነት መስፈርት ሊሆን አይችልም። Exact word fallacy፣ እንደዚህ አይነት ነገሮች እንዲህ ከተባለ ነው እንዲህ የሚሆነው የሚሉ ነገሮች የሆነው አካል መጥቶ እንደዛ ካለ ያንን አካል ያንን exact
እና አንተ ለምንድን ነው ይሄ ሁላ ሰው የሚከተለው? እሱ አምላክ ነኝ ሳይል እሺ ለምንድን ነው የሚከተለው?
Okay፣ አንደኛ
ኢየሱስ
ኢየሱስ ሁሉንም ስለፈጠረ፣ አንደኛ ሁሉንም የፈጠረ ስለሆነ፣ ሁለተኛም ደግሞ ማለት ብቻ ሳይሆን ክርስቶስ
ምን ማረጋገጫ አለክ? ምን ማረጋገጫ አለክ? እሱ እንደፈጠረ?
ስላስተማረን፣ ስላሳየን፣ በስጋ የተገለጠው አምላክ፣ look፣ በስጋ የተገለጠው አምላክ ናሪ በንግግር ሳይሆን በተግባር ስላሳየን፣ በምን እንድናምን ስላደረገን፣ በተግባር የተገለጠ ስለሆነ፣ የሆነ አካል መጥቶ እንደዚህ የሚባል አምላክ አለ ብሎ ሳይሆን የተነገረን እኛ ራሱ መጥቶ ያ አምላክ ከመጀመሪያ የነበረና ሁሉን ያስገኘ መሆኑን ነገረን። ከዚህ በላይ ምን እንፈልጋለን ካለ ተግባር ነው እንጂ የምናየው እኛ፣ look፣ እሱ ያሳየንን ነው እንጂ የምንከተለው ስለተነገረን ብቻ አይደለም የምንሰማው። የተነገረን ከተግባር ጋር መሆን አለበት። ሙሐመድ ስለ አላህ ነገረሽ፣ አመንሽ፣ መፍትሽ ነው። ስለ አላህ ማንም አያውቅም፣ ምንም አያውቅም። ሙሐመድ ዋሽቷል አልዋሸም፣ እምነትሽ ምን ይሆናል መሰለሽ ናርጂሳ? ሙሐመድ አይዋሽም የሚል ብቻ ይሆናል።
ሙሐመድ ነብይ መሆኑን አምኛለሁ። ሙሐመድ ነብይ መሆኑን አምናለሁ።
መፍትሽ ነው፣ መፍትሽ ነው። ግን ምን መሰለሽ፣ ሙሐመድ ብቸኛ ነው። ብቸኛ ለምስክር የቆመ ነው። ብቸኛ ነው ስልሽ እንዴት መሰለሽ?
አላህ ለነቢዩ፣ I mean sorry፣ አላህ ለጅብሪል መልእክት ላከ፣ ጅብሪል መጥቶ ለእኔ ያደረሰልኝ ብሎ የሚነግርሽ ሁሉ ማመን አለብሽ። ይንገረው አይንገረው የምታውቂው ነገር ግን ምንም የለሽም። ምንም ነገር ጠይቂው አላህ ነገረኝ ብሎ ይልሻል እኮ። የምታምኚው ለምን እንደሆነ ታውቂያለሽ? የምታምኚው ለምን እንደሆነ ታውቂያለሽ? እንድታምኚው አድርጎ አስቀድሞ አይምሮሽን አጠበው፣ brainwashed አደረገሽ። አንቺ ምን ብሎ
ነቢያችን ያወሩት ነገር እኮ አሁን ላይም እየሆነ ያለ ነገር እኮ አለ እኮ። እሳቸው ከራሳቸው ፈጥረው ከጭንቅላታቸው ብቻ ምንም የሚያደርጉት ነገር የለም።
እኮ እየነገርኩሽ እኮ ነው። ከራሳቸው ምንም አይናገሩም የሚለውንም የነገረሽ ራሱ ይሆናል እህታችን። ራሱ ምን ብሎ ይነግርሻል? ከራሴ ምንም ነገር አልናገርም ይልሻል። እንዴ ትናንትና ሌላ አልከን ዛሬ ሌላ አልከን ብለው እኮ ሲሉት አይ አላህ አስረስቶኝ ነው፣ አንቀጽም ከአንቀጽ ብናስረሳ ምትኩን እናመጣለን ብሎኝ ነው ይላል። የተሳሳተ ነገር ሲነግራቸው ሲያጋጫቸው
የት ነው የሚለው? የት ነው የሚለው? እስኪ እስከነ ማረጋገጫ አውራልኝ። ይሄ እንደዚህ እንደዚህ ቦታ እንደዚህ እንደዚህ ቦታ ብሏል በለኝ።
ሱራ 200፣ sorry፣ 2:101 ላይ ነው ክርስቲያን ባልሳሳት፣ ወይም 106 ላይ፣ ሱራ 16 101 ላይ ክፈትላት። ጊዜ ለመቆጠብ ነው፣ topic ኣችን ስላልሆነ ነው እህታችን።
አይ ስለ ደጃልም ቢሆን ነገርኩህ፣ አላህ ያመጣው ፍጡር ነው።
አይ እኔ ማን አመጣው የሚለው እኮ አይደለም ዋናው። Okay፣ እንደዚህ ይላል ልሻው ከአንቀጽም በለወጥን፣ sorry፣ በለወጥ በለወጥ ብለውጥ በለወጥ Sorry, yeah.
ብንለውጥ። ብንለውጥ።
Yeah, ከአንቀጽም ብንለውጥ ወይንም እርሷን ብናስረሳህ ከእርሷ የሚበልጥን ወይንም ቢጤዋን እናመጣለን። ምን ማለት ነው? እስቲ ብናስረሳ ቢጤዋን እናመጣለን ወይንም ተመሳሳይዋን እናመጣለን። ምን ማለት ነው?
ይሄ ሱረቱል ምን ላይ ነው? አንድ የአረበኛውን ብቻ ክፈት አልበቀራ እኮ። ይሄ ታዲያ ለምንድን ነው እንዲህ direct የምትወስደው? ለምን አትጨርሰው ሙሉ በሙሉ?
እኮ ናርጂሳ አንብቢውና ተርጉሚው። እሺ፣ የወረደበትንም ደግሞ ንገሪን። Look፣ የወረደበትን ልንገርሽ። መሐመድ ምን ሆነ መሰለሽ? ትናንትና ሌላ ትእዛዝ ይሰጣቸዋል፣ ሌላ ቀን ሌላ ትእዛዝ ይሰጣቸዋል። ሰዎቹ ግራ ተጋቡ። ልክ ለደጃል ቅድም አሁን አንዴ ቀኝ ዓይን የለውም አላቸው።
ለምሳሌ ምን ምን ሰጥቷቸው ነው ለሰሃቦች ምን ምን ሰጥቷቸው ነው ግራ የተጋቡት?
አይ፣ አንዴ
ይሄን ይሄን በለኝ።
ይኸው Example ኡን እየሰጠሁሽ ነው። ይኸው ቅድም የተባለውን example እየሰጠሁሽ ነው። አንዴ ቀኝ ዓይን የለውም ደጃል አላቸው። ሌላ ጊዜ ደግሞ ግራ ዓይን የለውም አላቸው። ግራ ሲጋቡ ደግሞ ምን አላቸው? በቃ አላህ ጌታችሁ አንድ አይን አይደለም፣ ደጃል ግን አንድ አይና ነው አላቸው። ትናንትና ሌላ ዛሬ ሌላ እንደሚለው ማለት ነው። ደጃል አሁን የትኛው አይን ነው አይነ ስውር ነው ብለሽ የምታምኚው አንቺ? እም?
የግራ ነው፣ ያ ግራ።
ቀኙም አይነ ስውር ነው የሚለውን አሳያት ክርስቲያን። ቀኙ አይነ ስውር
አንድ አይን ነው ያለው ደጃል፣ አንድ አይን ነው ያለው። አንድ አይኑ ደግሞ እንደ ልዑል የሆነ ሊፈስ የደረሰ ውሃ ያዘለ ነገር ነው ብለው ነቢያችን ድብን አድርገው ቁልጭ አድርገው አስቀምጠውልናል ስለ ደጃል።
አይልም። እንደዛ አይልም። እንደዛ አይልም። ይኸውልሽ እንደዚህ ይላል፣ ደጃል is blind in the right eye። ግራ አይኑ ምንድን ነው ይላል? አይነ ስውር ነው። ምኑ አይኑ? Sorry፣ ቀኝ አይኑ። ደጃል is blind in the right eye። ቀኝ አይኑ ምንድን ነው? አይነ ስውር ነው። ግራ አይኑን የሚለውን ደግሞ አውጣላት። If you are confused about him፣ ስለሱ ግራ ከተጋባችሁ ወይንም ደግሞ እንትን ካላችሁ አለ፣ know that your Lord is not one eyed ነው። የቱ ጋር ነው የገባው? ግራ አይን የሚለውን አሳየኝ።
አንዴ እሺ።
ወይም አዲሱ ነገር እንትን ላይ አለ፣ ሳሂህ ሙስሊም 2933 C ላይ I think እንደዛ ነው አይደለም?
አይደለ፣ 34 A ላይ ነው። ቆይ።
2934 A። መልካም። ቅድም ቀኝ አይኑ አይነ ስውር ነው ብሎናል። አሁን ደግሞ ምን ይለናል? ደጃል is blind of left eye። ደጃል ግራ አይኑ እውር ነው። ናርዲ፣ የትኛው አይኑ ነው እውር ደጃል?
ረስቸው ነው። በዚህ ይሄን እንኳን ረስቸው ነው፣ ግን ብቻ አንድ አይን ነው ያለው ግንባሩ ላይ ካፊር ተብሎ የተጻፈበት።
ምንም መጨረሻ ላይ መጨረሻ ላይ ግራ ሲገባው እሱም እንደዚህ አለ። በሌላ ቀን ቀኝ አይኑ እውር ነው አላቸው። በሌላ ጊዜ ደግሞ ግራ አይኑ እውር ነው አላቸው። ከዛ ግራ ተጋቡ። ምን ብለው ይናገራሉ? እንደ sorry።
አይደለም፣ አንዱ አይኑም እኮ አታይም እኮ፣ አንዱ አይኑ እኮ ልትፈስ የደረሰች ናት እኮ።
አይ እንደዛ አይልም፣ እንደዛ አይልም፣ እንደዛ አይደለም የሚለው። በኋላ ግራ ሲጋቡ ምን አላቸው መሰለሽ? በቃ ግራ ከተጋባችሁ አለ እፈራለሁ ይሄን ነግሬያችሁ። So ግራ ከተጋባችሁ በቃ አላህ አንድ አይና አይደለም፣ ደጃል ግን አንድ አይና ነው አላቸው። እሱም ያው ምን ይላል? The prophet said, "I have told you So much about ደጃል፣ ስለ ደጃል ብዙ ነገር ነገርኳችሁ። ቆይ አንዴ መሐመድ፣ please መሐመድ፣ ስለ ደጃል ምን ብያችኋለሁ አለ? ብዙ ነገር ነግራችሁ ነበር አለ። The prophet said, I've told you so much about the Dajjal or Antichrist that I'm afraid of you may not understand።
አዎ ነግሮናል።
ይህንንም ነግሬያችሁ ላትረዱ ትችላላችሁ። ለምንድን ነው እንደዛ ያለው? ከዛ መጨረሻ ላይ ያመጣው ምንድን ነው?
መገመት ከምንችለው በላይ ስለሆነ።
ጌታችሁ አንድ አይን ነው፣ ደጃል ግን ምን አይደለም። I mean ጌታችሁ አንድ አይን አይደለም፣ ደጃል ግን አንድ አይን ነው ብሎ መጨረሻውን ዘጋ።
አዎ፣ ስለዚህ ጌታችን እንዳልሆነ እየነገረን ነው ነቢያችን። እሱ ጌታ ነኝ ስለሚል ጌታችሁ አንድ አይን አይደለም፣ ደጃል ግን አንድ አይን ነው ያለው። ምክንያቱም ደጃል ሲመጣ እኔ ፈጣሪያችሁ ነኝ ስለሚለን፣ ብዙ ሰዎች ስለሚከተሉት፣ በጣም ብዙ ሰውን ስለሚያታልል፣ የሞተ ሰው አንስቶ፣ የሞተች እናትህን አንስቶ ያው እኔ ነኝ ፈጣሪ፣ እኔ ነኝ ፈጣሪ፣ በእጁ ጀሃነምና ጀነትን ይዞ ሚዞር ዓለም በ40 ቀናት ውስጥ ዓለምን የሚያዳርስ ነው።
ሱራ 22 ሱራ
እና ደጃል ማለት
22:6 እና ክፈተው እስኪ። ከሙታን ህይወት የሚያቀሰቅሰው ማን ነው? ይህ እርሱ ሙታንን ሕያው የሚያደርግ ነው ይላል። የሞተን የሚያስነሳው ማን ነው? ናርጊስ።
አንዱ ፈጣሪ ነው የሞተን የሚያስነሳው፣ ግን ለደጃልም ሰጥቶታል።
አሃ፣ ስለዚህ ባህሪውን share ያደርጋል ማለት ነው ደጃል።
አላህ ምንም ነገር ማድረግ የማይሳነው ጌታ ነው። ስለዚህ ለፈተና ነው የሰው ልጅ የፈጠራት። ደጃል እንደ ፈተና ነው የሚያመጣው። አላህ ከደጃል ፈተና ይጠብቀን እኛ ሙስሊሞችን። እና ደጃል በሰዓቱ ሁሉን ነገር ማድረግ በቃ ፈጣሪ ነኝ ብሎ ሊያሳምን የሚችሉ ነገሮችን በሙሉ ያደርግልሃል።
ደጃል የማን ተቃራኒ ነው የሚመጣው? ደጃል የማን ተቃራኒ ነው?
ምን?
ደጃል የማን ተቃራኒ ነው?
ማለት አልገባኝም። የማን ተቃራኒ ነው ስትል?
ይኸውልሽ፣ አንደኛ አላህ ወጣት ነው፣ ወንድ ነው። አላህ ጸጉሩ ፍሪዝ ነው። ደጃልም ወጣት ወንድ ነው፣ ጸጉሩ ፍሪዝ ነው። ተመሳሳይ ናቸው። አላህ ግዙፍ ነው፣ ደጃልም ግዙፍ ነው። አላህ ሙታንን ያስነሳል እንደ ቁርአኑ መሰረት አላህ ብቻ ነው። ደጃልም ያስነሳል፣ ተመሳሳይ ነው። ደጃል የማን ተቃራኒ ነው? የኢሳ ተቃራኒ ነው። ደጃል ሐሰተኛ ነው። ተቃራኒ ከሆነ ደግሞ ኢሳ እውነተኛ ይሆናል። አቤት።
Yep፣ እውነት ነው።
ስለዚህ ተቃራኒ ሲሆን በሐሰት የአምላክ ነኝ ይላል። ስለዚህ የሐሰት ተቃራኒ እውነት Antichrist ነው። በሐሰት አምላክ ነኝ ካለ እውነት ደግሞ ማን አምላክ ይሆናል ማለት ነው?
ከዛ ነቢዩላህ ኢሳ መጥቶ ይገለዋል።
ኢሳ የምትይው አካል እውነተኛ አምላክ ይሆናል ማለት ነው። By default እንደዛ ነው ሐዲሱ
ነቢዩላህ ኢሳ እኮ አልሞተም ታውቃለህ አይደለ? ነቢዩላህ ኢሳ በነገራችን ላይ፣ ኢየሱስ በነገራችን ላይ አልሞተም።
ኢየሱስ ሳይሆን ኢሳ በይው።
ደጃልን ለመግደል ይመጣል።
ቆይ ቆይ፣ ኢሳንና ኢየሱስ ላይ
ኢየሱስ አልሞተም። ኢየሱስ አልሞተም።
Please ለይና ተናገሪ። በጨዋ ደንብ እያወራሽ ስለሆነ እንግባባለን።
ለምን እኔም በስርዓት ነው እኮ እያወራ ያለሁት።
እያወራን ያለ ነው ሐዲሱ ላይ please። ኢየሱስ የሚል አስተምሮ የለሽም። ኢሳ ነው የምታውቂው። ስለዚህ ኢሳን ደግሞ
ኢሳ ማለት ኢየሱስ አይደለ? እሺ ቆይ፣ ኢየሱስ ማለት ኢሳ አይደለ? እንደዛ አይደለ እያወራን ያለ ነው።
አይደለም። አይደለም።
ነቢዩላህ ኢሳና ኢየሱስ ይለያያሉ።
ምን ማለት ነው ኢየሱስ?
የመርየም ልጅ አይደለም? የመርየም ልጅ አይደለም ኢሳ?
አይ።
በእኛ እንግዲህ የመርየም መርየም የት?
የትኛዋ ሜሬም? የትኛዋ መሬም? የትኛዋ? የአሮን እህት፣ የሙሴ እህት?
መቼ ያ
ኢሳ ትርጉሙን ትንገረን እስኪ።
እ?
ኢሳ ማለት ራሱ ምን ማለት እንደሆነ እስኪ ንገረን።
ከእሱ ጋር እያወራሁ ነው። ሌሎቻችሁ አትደረቡ።
No, can we ask a question? ረጅም ሰዓት ቁጭ ብዬ ልጠይቅ ብዬ ነበር፣ ግን it's okay.
ወይ ጠብቂ ወይ።
Okay.
እሺ። ስለዚህ look፣ አንደኛ ማርያምና ሜሬም አንድ አይደሉም። የእናንተዋ ሜሬም ማነች? እሷ ሌላ ታሪክ ስላላት ማለት ነው። ከኛ ማርያም ጋር የምትገናኝ አይደለችም እህታችን።
እንዴት? እሺ ንገረኝ። እሺ እነሱን ደግሞ different ኣቸውን ንገረኝ። እኔ አንድ አድርጌ ነው የማውቃቸው።
የእናንተዋ ሜሬም የእናንተዋ ማርያም ይኸውልሽ በብሉይ ኪዳን ያለች የሙሴ እህት ነች። የሙሴ እህት ዘጸአት ምዕራፍ 15 ላይ ቁጥር 20 ላይ የምትገኝ ነች። ክርስቲያን check አድርግልኝ አንዴ። የእናንተዋ ማርያም እሷ ነች። በመጽሐፍ ቅዱስ ስምንት ማርያሞች አሉ። ሙሐመድ ሲኮርጅ ማርያም ብሎ ያላት ማንን ነው? ቅድስት ድንግል ማርያም መስለው ከቅድስት ድንግል ማርያም በፊት የተወለደች፣ የዛሬ ስንት መቶ ዓመት በፊት የነበረችን፣ በሺህ ምናምን ዓመት የነበረችን እሷን ነው አምጥቶ እንትን ያላት ማለት ነው። የአሮን እህት የምትባለው የአመረም ልጅ የሆነችው ማለት ነው። ስለዚህ ሁለቱ ማርያሞች በስም እንጂ የሚመሳሰሉ ከኛዋ ቅድስት ድንግል ማርያም ጋር ይገናኙ። እቻ ትልሽ እግዚአብሔር ወዲያው ሙሴንና አሮንን ይኸውልሽው፣ እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታችሁ ወደ መገናኛችሁ ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ ይላል። እቺ ማርያም ማነች? የሙሴ እህት፣ የአሮን እህት፣ በቁርአን ውስጥ ደግሞ ኢሳን ወለደ የተባለች ነች። እቺ look ቅድስት ድንግል ማርያም ከመወለዷ የ1000 ዓመታት ልዩነት ያላት ናት። እናንተ ጋር የምትገኘው ሱራ 19 28 ይመስለኛል። Check አድርግልኝ። እርሷም ይኸውልህ የአሮን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ማንን? ሜሬምን ማለት ነው። ቁጥር 27 ላይ በእርሷም የተሸከመችው ሆና ወደ ዘመዶቿ መጣች። ሜሬም ሆይ ከባድን ነገር በእርግጥ ሰራሽ አሏት ይላል። እቺ የማን እህት ነው? የአሮን እህት። እቺ የአሮን እህት ደግሞ ቅድስት ድንግል ማርያም ከመወለዷ የ1000 ዓመታት በፊት የነበረች ነች። በመጽሐፍ ቅዱስ ወደ ስምንት ማርያሞች አሉ። ስለዚህ ስህተት ነው። ስማቸው እንጂ የሚመሳሰለው አንድ አይነት ታሪክ የላቸውም። እና ይሄ ነው እህታችን። ወደ topic ኡ back አድርግ ክርስቲያን ጉል መቀሌ አንዴ እሷን ላስተናግድ። ናርጅስ ይብቃሽ።
Thank you። እሺ፣ የእኔ እንኳን ጥያቄ ነው ያለኝ። አላህ ወይም ደግሞ ደጃል የሚባል አላቅም። ስለዚህ ስለ እስልምና እንትን እውቀት የለኝም።
ክርስቲያኖች
እስላም ስላልሆንኩኝ አይደለሁም፣ ሃይማኖት የለኝም። ጥያቄ ብቻ ነው ያለኝ። መጠየቅ እችላለሁ?
Okay፣ ምንድን ነው እሱ ጥያቄሽ? እሺ።
Thank you። እንትን ነው አሁን እኔ የእኔ ጥያቄ ምንድን ነው፣ በመጽሐፍ ቅዱስ ደረጃ ከክርስትና ሃይማኖት family ነው የመጣሁት፣ ግን በመጽሐፍ ቅዱስ ደረጃ አሁን ለምሳሌ ቅድም ስታወራ የነበረው ለፍርድ ይመጣል እግዚአብሔር ወይም ኢየሱስ ብለሃል። Okay, good። ለፍርድ ሲመጣ ግን የሰው እኛ በሰራነው ምናምን ሊፈርድ ነው ወይ? ሃይማኖት ለምሳሌ እምነት የነፃ ምርጫ እንድናምን በራሳችን ተምረን ነው ምንድነው ወይስ አንደኛ ጥያቄ ማለት ነው። ወይስ አሁን ለምሳሌ እኔ ከክርስቲያን family ከተወለድኩኝ እነሱ የሚከተሉትን ነው መከተል ያለብኝ ወይስ እኔ ራሴ ትክክለኛው መንገድ ብሄድ ነው እንትን የሚለው እግዚአብሔር ማለት ነው። Bible ደረጃ መጽሐፍ ቅዱስ ላይ የሆነ ጽሑፍ ስማር ድሮ ልጅ ሆኜ ማለት ነው፣ ያመነ የተጠመቀ ተማሩ፣ ያመነ የተጠመቀ ይድናል የሚል ጽሑፍ አለ። ወይም ደግሞ በቃ ተማሩና አንብቡ፣ ተማሩና መርምሩት፣ ከዛ ትክክለኛ የሆነውን ተከተሉ፣ እኔን ተከተሉ ምናምን ነገር የሚል አለ። ገብቶሃል? ጥያቄ አማርኛ ትንሽ ስለሚያጥረኝ ነው።
ግልጽ አድርጊው። አውቀን ነው ማመን ያለብን እንደዛ ነገር ነው።
አይደለም፣ እንደዛ አይደለም። አውቀን ማመን ያለብን ምናምን ሳይሆን አሁን ለምሳሌ እኔ ብዙ ጥያቄዎች አሉኝ ስለ እግዚአብሔር ወይም ደግሞ ስለ አላህ። አንደኛው ጥያቄ ከልጅነት ጀምሮ ስጠይቅ በጣም መልስ ያላገኘሁለት ወይም ደግሞ ስማር ኦርቶዶክስ ቤተክርስቲያን ነበረ ተምሬ ያደግኩት እና እንደ እንትን አይጠየቅም።
ምን ተምረሻል? ምን ተምረሻል?
እ?
ምን ተምረሻል?
እግዚአብሔር እኛን እንደፈጠረን ምናምን ብዙ ነገር እንደዚህ የአስርቱ ትእዛዞች የኦርቶዶክስ የሚማሩበት like ክርስትና ሃይማኖት የምንማር
እስቲ አማደ ምስጢራትን ንገሪኝ። እስቲ አማደ ምስጢራት የኦርቶዶክስ ንገሪኝ እስቲ።
ምን አልከኝ? የምን?
የኦርቶዶክስ የምታስተምራቸውን አማደ ምስጢራትን ስለተማርሻቸው፣ ምክንያቱም አንድ ሰው I think ከሃይማኖት ሲወጣ አያውቋቸው ነው ብዬ ነው የማስበው። አማደ ምስጢራትን ንገሪኝ እስቲ።
Fair enough። እኔ ስለሱ አላውቅም። ልጅ ሁኜ ነበር የምከታተለው እና ብዙ ጥያቄዎች
አይ እኮ በጣም ህጻናት የሚያውቁት እኮ በህፃናት የሚሰጥ ትምህርት ነው።
ነው። ቆይ፣ ጥያቄዎች ነበሩኝና ስጠይቅ ስጠይቅ መልስ አላገኘሁለትም። ስለዚህ መልስ ሳላገኝ ስቀር እኔ personally
ጓል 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 እኔ ጠየኩሽ አሁን ልክ ABCD እንደማለት ነው። ለማንኛውም ነገር አንድ ሰው ሳይንስን ተማሪ ነው የሚል ለምሳሌ ABCD ን ሳያውቅ ሳይንስ አውቃለሁ ሊል አይችልም። ምክንያቱም ማንበብ ነው ከአንብቦ ነው የሚያውቀው አይደለ? ABCD ከ ABCD ቀጥሎ ያለው ፊደል ምንድን ነው ሲባል no, እሱን አላውቀውም ቢል ትንሽ አስቂኝ ይሆናል። ግን ከዛ በኋላ ስለ ሳይንስ ይሄ አልገቡኝም፣ ይሄ አልገቡኝም ቢል ABCD ውንም እኮ አላወቀውም ሰው እንዴት ነው እሱ ያ ሰውዬ ይህንን አንብቤ አልገቡኝም እያለን ያለው ቢለው ትንሽ ያወዛግባል። ምክንያቱም ሀሁ ብለሽ ስትፈቺ የምፈችበት ነው፣ ሀሁ እንደ መፍቻ ማለት ነው።
Fair enough, fair enough፣ ጥሩ። ግን እኔ አሁን እያልኩ ያለሁት ሳይንስ ነው ማምነው እያልኩ አይደለም ያለሁት። It's not about science። እኔ ከራሴ ከ life experience ነው፣ ገብቶሃል? ከክርስትና እምነት family ነው የወጣሁት። ነገር ግን ብዙ ነገር life experience ያስተማረኝ በህይወት ሲሄድ እዚህ ደረጃ ስደርስ እግዚአብሔር የለም ወደ ማለት ደረጃ ደረስኩኝ። ወይም ደግሞ አላህ የሚባል ነገር
እኮ ያንቺና እህታችን አሁን እኮ ይኸውልሽ የራስሽ እንትን የሚሆነው ምክንያቱም ሰው ሁሉም የራሱ ጭንቀትና እንትን ይኖረዋል።
ጭንቀት አይደለም።
ሁላችንም ያሳለፍንበት ቆይ፣
No.
አሁን እኮ ነገርኩሽ እኮ ABCD ውን ካላወቅሽ አሁን ABC ከዛ በኋላ ጥያቄ አሉኝ አልሽኝ። Okay፣ ጥያቄ ሊኖርሽ ይችላሉ። ተምሬያለሁ አልሽኝ። ABCD ን ስጠይቅሽ ABCD ን አላውቀውም አልሽኝ። እሺ፣ አማደ ሚስጥራትን አታውቂም። ሚስጥራተ ቤተክርስቲያንን ታውቂያለሽ?
No, የእኔ ህይወት የሚያድነው Let me አታቋርጠኛ።
ዶግማንም አታውቂም። Okay፣ ዶግማና ቀኖና ኦርቶዶክስ ነበርኩ ስላልሽ ዶግማና ቀኖና ምን ማለት?
እኔ እኮ እንትን ነው።
ቤተክርስቲያን ዶግማና ቀኖና ብላ በሁለት ከፍላ ታስተምራለች። ዶግማ ማለት ምን ማለት ነው? እስኪ።
Listen፣ እኔ አሁን ወደዛ ሳይሆን የእኔ ጥያቄ just መጀመሪያ አዳምጠኝ። እኔ ከማንም እንትን አይደለም። ነገር ግን ጥያቄ የኔ
አይ እህታችን ችግሩ ጥያቄሽ ችግሩ ምን እየፈጠረ መሰለሽ? Hasty generalization እየሰራሽ ጥያቄ አይመለስም፣ ጥያቄያችን አይመለስም፣ ጥያቄ ጠይቀን ምናምን የሚል አይነት እሳቤ እየሰራሽ ስለሆነ ነው። ምን ያህል አውቀሽ ነው የሚለው።
አይደለም። Why don't you give me እኮ እየነገርኩ እኮ ነው። ስታዳምጥ አዳምጠኝና ጥያቄን ስጨርስና ጥያቄ ልጠይቅና don't interrupt me፣ ልጠይቅና ከዛ ተረዳኝ፣ አዳምጠኝና ከዛ ትመልስልኛለህ።
አታውቅም፣ አዳምጣት፣ እሷ ትመልሳለህ። በቃ።
Thank you። አሁን እኔ ምንድን ነው እያልኩ ያለሁት ከክርስቲያን ሃይማኖት conservative ከሆኑ ክርስቲያን ሃይማኖት family ነው የወጣሁት። So ስንማር አስርቱ ትእዛዝ ስማር ነበር። እግዚአብሔር እንደሚያድን አብ፣ ወልድ፣ መንፈስ ቅዱስ እንደዚህ ሁሉም ነገር just classic የሆኑ የመጽሐፍ ቅዱስ
ምን ምንድን ናቸው አስርቱ ትእዛዛት? ለምሳሌ አይ አስሬ ከክርስትና ነው የወጣሁት እያልሽ አንዴ መሐመድ mute አድርግ።
ይኸውልሽ don't interrupt me, let me ask።
ምን ምንድን ናቸው አስርቱ ትእዛዛት?
እየጠየቅኩት ነው።
ምን ምንድን ናቸው?
አንድ ሰው ብቻ ቆይ
እህታችን ምን ምንድን ናቸው አስርቱ ትእዛዛትን እስኪ ጥቀሻቸው።
ቆይ ቆይ ቆይ፣ interrupt አታርጊኝና አንድ ሰው ብቻ ልጠይቅና አንድ ሰው ይመልስልኝ።
አይ ቆይ ችግር የለም።
አይደለም።
ጥያቄ አትጠይቂ አይደለም። ደጋግመሽ ከኦርቶዶክስ ቤተክርስቲያን የወጣሁት ስትይ ልክ ስህተት አግኝተሽባት ሳይሆን የአንቺ ከሆንሽም ማለት ነው፣ ላትሆኝም ትችያለሽ።
ወይ No.
ከሆንሽም በጣም ተደጋጋሚ ከኦርቶዶክስ ነው የወጣሁት እያልሽ ስለሆነ አሁን ስትጠየቂ መሰረታዊ የሆኑ አስተምህሮቶቿን እንኳን አታውቂም፣ አላውቅም አልሽ።
እኮ ትጨርስ አንዴ ጥያቄው ለምን አታዳምጧትም?
ሚስጥራተ ቤተክርስቲያኗን Mute አንዴ ቆንጂት።
Finish. Interrupt አታርጉ። ጥያቄ እየጠየቅኩ ነው ለመማር።
ቆይ አንዴ።
ጥያቄሽን ጓል አሳጥረሽ ጠይቂ። አንቺ አዳምጧት።
ጥሩ፣ thank you። እኔ የምጠይቀው listen
ከጥያቄ በኋላ ጥያቄ በጥያቄ አትመልሱ።
Mute አድርጉ ሌሎቻችሁ።
አትግቡና እኔ እፎይን ነው የምጠይቀው።
ሞገስ ቆይ ትጠይቂያለሽ አትጠይቂም ያለሽ የለም። ግን ተደጋጋሚ ከቤተ ክርስቲያን ነው የወጣሁት የሚለውን ፖለቲካ እየደጋገምሽው ስለሆነ የቤተ ክርስቲያን አስተምሮ አታውቂም።
አየሽ?
አንደኛ ይኸው እየጠየቀሽ ነው። ሚስጥራተ ቤተ ክርስቲያን እንኳን ንገሪኝ አለሽ፣ አላውቅም አለሽ። ዶግማ የሆኑ አማደ ሚስጥራቱን እንኳን ንገሪኝ አለሽ፣ አላውቅም አለሽ። አስርቱ ትእዛዛትን ነው የምንማረው ኦርቶዶክስ ሆነን አለሽ። እነዚህን አስርቱን ትእዛዛት እስኪ ጥቀሻቸው የተማርሽው እንኳን ማለት ነው።
Okay, thank you። Interrupt አታርጊኝ፣ አትግቢ በመሃል መጀመሪያ። ከዛ ደግሞ attack ለማድረግ አትሞክሪ፣ አዳምጪኝ።
No, ማንም የለም።
አለማወቄ ነው አሳውቂኝ ያልኩት ያለሁት እኔ ስለማላቅ ነው።
እኮ አይደለም
Okay, you know what?
እህታችን
በቃ ተውኩት።
ማንም አንቺን personal የተናገረሽ የለም።
ችግር የለውም።
ፖለቲካ ስትሰሪ ግን ፖለቲካሽን አፈርሰዋለሁ እዚህ ጋር።
Stop Attacking እና እኔ እፎይ ነው የምጠይቀው። Stop interrupting me፣ አትግቢ። እፎይን ነው የምጠይቀው clearly። So እፎይ with all respect እንዲመልስልኝ ነው እሱ ብቻ please፣ በትህትና የምጠይቀው።
እሺ ግልጽ አድርጊውና ጥያቄሽን እሺ ጠይቂን።
Thank you። እኔ አሁን የመጀመሪያ ጥያቄ የነበረው እኔ አሁን ለምሳሌ ሲፈጥረን ከእንስሳ ለየት አድርጎ የፈጠረን የሰው ልጆች ከእንስሳ ለየት አድርጎ የፈጠረን ማሰብ እንደምንችል ከእንስሳ የተለየ እንድንሆን አድርጎናል። ምክንያቱም እኔ ሁላችንም ሰውም እንስሳም አንድ ነን ብዬ ነው የማስበው። ስማር ግን ከእንስሳ ለየት አድርጎ የሚያደርግን የሰው ልጆች ማሰብ መቻላችን ነው፣ ማገናዘብ መቻላችን ነው የሚል እንትን ላይ ደረስን። ከዛ ማሰብ የምንችል ከሆነ እጠይቃለሁ ነው ያልገባኝ ነገር እጠይቃለሁ።
ስጠይቅ ምንድን ነው አሁን ለምሳሌ ብዙ ሰው ከልጅነት ጀምሮ ቤተክርስቲያንም ስጠይቅ በጣም የሆነ time remember ተገርፌያለሁ። ከዛ አሁንም still ስጠይቅ ብዙ ሰው ይቆጣኛል።
ጓል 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 ጓል
ስላልገባኝ ነው። ስለዚህ እግዚአብሔርና አላህ ማን ፈጠራቸው? ወዬ ወዬ እንዴት ነው?
እሺ፣ የተገረፈችው በጥርስ መፋቂያ ነው ወይስ በምንድን ነው? እሱን ታብራራለን ብሩ።
Oh boy, oh boy፣ በቃ ተው፣ ይቅርታ ይቅርታ። No, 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 no፣ እኔ እፎይ ነው የጠየቅኩት ብዬ በግልጽ ነው ያስረዳሁት። Interrupt አታርጊኝ። በትህትና እኮ ነው የጠየቅኩት። ምን ነው እንዴ?
አላህ ማን የፈጠረው? ናርጀስ መልሽላት እስኪ።
አላህና እግዚአብሔር የፈጠራቸው ማን ነው ብዬ ስጠይቅ ተገርፌያለሁ። This is my memory። እንዴ ምንድን ነው? ለምን ትቆጫለሽ እንዴ? አስረጅኝ ከቻልሽ፣ ካልቻልሽ it's okay። ወዬ እንዴ ምን ነው?
ጓል Okay እሺ፣ ፈጣሪና ፍጡር ልዩነቱ ምንድን ነው? ቃሉ ላይ ልጠይቅሽ፣ ማን ፈጠራቸው ስላልሽኝ ፈጣሪ የሚለው ቃልና ፍጡር የሚለውን ቃል define አድርጊ እስኪ።
Okay, let me define። እኔ አሁን ለምሳሌ ፈጣሪና ፈጣሪ define ማድረገው አባቴና እናቴ ናቸው። ወላጆቼ እኔን ፈጠሩ። This is the definition of ፈጣሪ ለእኔ።
Okay.
Thank you.
ፍጡርስ አንቺ ነሽ።
ፍጡር እኔ ነኝ። ይቀጥላል እንደዛ እያለ።
Okay፣ የዓለም ሕዝብ እየጨመረ ነው እየቀነሰ ነው የመጣው? ግን
ምን አልከኝ?
የዓለም ሕዝብ እየጨመረ ነው እየቀነሰ ነው? ሳይንስ የምታውቂ ይመስለኛል። I think modern
እየጨመረ ነው እንጂ እየመጣ ያለው አሁንማ population በጣም እየበዛ ነው።
Population እየጨመረ ነው የመጣው።
Yes.
Okay፣ ወደፊትም እየጨመረ መሄድ ይመስልሻል?
መናገር አልችልም። ስለ ወደፊቱ እኔ መናገር አልችልም።
ችግር የለም። ግን አንድ የተስማማነው premise ምንድን ነው? Population እየጨመረ ነው የመጣው ማለት ወደኋላ ስትሄጂ ደግሞ እየቀነሰ ነው የመጣው ማለት ነው።
ወደኋላ ለምን እሄዳለሁ?
ወደኋላ ስትሄጂ ምክንያቱም እየጨመረ መጣ ካልሽ life, I mean population እየጨመረ ነው የመጣው። የኔ ፈጣሪ እናትና አባቶቼ ናቸው አልሽ። የአንቺ ፈጣሪ እናትና አባትሽ ናቸው። የእናትና አባትሽ ፈጣሪ ደግሞ አያቶችሽ ናቸው። የአያቶችሽ ፈጣሪ ደግሞ የቅድመ አያቶችሽ ናቸው አይደለ?
Yeah.
ስለዚህ population ደግሞ ወደዛ ስትሄጂ እየቀነሰ ይመጣል። ወደዚህ ስትመጪ ደግሞ እየጨመረ ይመጣል አይደለ?
Right.
መጨረሻ ላይ ስትመጪ finite ይሆናል ማለት ነው ወደዛ ስትሄጂ።
እሺ።
ስለዚህ አንድ ሰው የሚቀርበት አለ ማለት ነው። ወደኋላ ስትመለሺ እያነሰ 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 ይመጣና point ይኖራል ማለት ነው። የሁሉም ፈጣሪ አንቺ የምትይው የሚወልዳቸው አለ ማለት ነው አይደለ?
That doesn't make any sense። ምንም sense የለውም።
Why?
ምክንያቱም
ለምን ነው sense የማይሰጠው? አዳምጪ። ምን አልሽን? ትውልድ እየጨመረ ነው የመጣው፣ የኔ ፈጣሪዎቼ እናትና አባቶቼ ናቸው አልሽ። ወደኋላ ደግሞ ስንመለስ ምን ይሆናል? ወደ መነሻ ትመለሻለሽ ማለት ነው። Initial point ጋር ስትመጪ እነኛ የሰዎቹ ሁሉ አባት የሚሆን ደግሞ መኖር አለበት፣ እነኛን የሚወልድ ማለት ነው አይደለ?
እሺ።
ነው አይደለም?
ሊኖር ይችላል ብለሃል። Exist አደረገ ማለት ነው።
ይችላል አይደለም?
Just like that.
ሊኖር ይችላል አይደለም? ግልጽ እኮ ነው። ምክንያቱም የኔ ፈጣሪ እናትና አባቶቼ ናቸው አልሽ። Please፣ የኔ ፈጣሪ እናትና የአንቺ እናትና አባት ፈጣሪዎችሽ እንደሆኑ ሁሉ የእናትና አባቶችሽ ፈጣሪ ደግሞ የሚሆነው አያቶችሽ ናቸው አይደለ?
Yeah.
ወደ አያቶችሽ ስትቆጥሪ ትውልድ እየቀነሰ ነው የሚመጣው። ወደ አንቺ ስትቆጥሪ ደግሞ ትውልድ እየጨመረ ነው የመጣው። ስለዚህ ወደ ኋላ በሄድሽ ቁጥር እየቀነሰ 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 ይመጣና መጨረሻ ላይ ሁለት ሰዎች ብቻ ይቀራሉ። በዓለም ላይ ሁለት ሰዎች ብቻ ይቀራሉ። አመንሽም ጠላሽም ይሄንን ራስሽ በተናገርሽው መሰረት ማለት ነው። ስለዚህ እነኛ ሁለት ሰዎች እነማን ናቸው? አሁን አሉ?
ሁለት ሰዎች ይቀራሉ። እነማን ናቸው? Tell me፣ ንገረኝ።
Oh God.
No, no, don't say God። ንገረኝ፣ እነማን ናቸው? እኔ ግልጽና አጭር ጥያቄ ነው እየጠየቅኩ ያለሁት።
ነው። እኔም እየጠየኩሽ ነው። እነኛ ሰዎች ወይም by default አንቺ ባልሽው መሰረት እነኛ ሁለት ሰዎች ወልደው ዘራቸውን አስቀጥለው ሞተዋል። Look፣ አንቺ እንደምትሞቺው
አዳምና ሔዋን። በ Bible ደረጃ አዳምና ሔዋን ትክክል። በ Bible ደረጃ ጥሩ።
እኔ እንደዛ አምናለሁ። እኔ እንደዛ አምናለሁ። በ Bible ደረጃ አዳምና ሔዋን ቆይ please፣ ቆይ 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 ቆይ፣ እነኛ ምን ይሆናሉ ማለት ነው?
እሱ ችግር እሱ ጋር አይደለም እኮ ችግር እኔ
የሰዎች የመጀመሪያዎቹ እናት አባት ይሆናሉ ማለት ነው። ስለዚህ እነኛ የመጀመሪያዎቹ ሰው እናትና አባት ከሆኑ ሰዎች ከእነሱ ነው የሚቀጥለው ማለት ነው። So እነሱ ደግሞ ከሞቱ እነሱን ደግሞ ያስገኘ አካል ያስፈልጋል። አንቺ ባልሽው መሰረት የግዴታ እነሱን ደግሞ ፈጣሪ ያስፈልጋቸዋል። ከፍጡር የወጣ ፈጣሪ ደግሞ ያስፈልጋቸዋል ማለት ነው። እነኛ ስለሌሉ ማለት ነው።
እፎይ፣ አዳምና ሔዋን አይደለም እኮ የኔ ጥያቄ።
አዎ፣ እኔም የኔ መልስ
በጣም ሰዓት እየገደልሽብን ነው ያለሽው እና ማለት ነው ልልሽ የፈለኩት ነገር ማለት ነው፣ እኔም አጠገብሽ ብሆን ይሄን ጥያቄ ብጠይቀኝ እመታሽ ነበረ።
Okay በቃ
እንዴት ነው አንቺ የምታስቢው? እንዴት ነው ፈጣሪ እናትና አባቴ ነው ምናምን ነገር የምትይው?
አየሽ፣ aggressive መሆን የለብሽም። ማስረዳት ካልቻልሽ ከአቅሜ በላይ ነው በይኝና በዛ ባለመስማማት ተስማምተን እንሄዳለን። በጥፊ
ማለት ጥያቄሽ ምንድን ነው? የምንድን ነው? የልጅ ነው? የምንድን ነው ጥያቄ ነው?
ይኸውልሽ ድጋሜ
ሰዓት በጣም ነው የገደልሽው። እኛ ስርዓት እያወራን ነበረ።
No.
ጓል ጓል
ድጋሜ let me repeat፣ እፎይን ነው የጠየቅኩት
ጓል Maybe
ጥያቄ።
እና የሚጠየቅና የማይጠየቅ ጥያቄ ወቂያ ታዲያ ግራ ከገባሽ ደግሞ እነግርሻለሁ።
ለምንድን ነው የማይጠየቀው?
አንዱ ፈጣሪ አንዱ አላህ ብቻ ነው።
ማን ነው አይጠየቅም ያለው ማን ነው?
በቃ እሺ፣ አላህ ብቻ ነው ፈጣሪ።
እሱ ላንቺ ነው።
ናርጂሳ፣ አላህም ፈጣሪ አይደለም፣ ሁሉን የፈጠረ ክርስቶስ ነው። Anyways አንዴ ቆይ ቆይ አንዴ ጓል ጓል ራስሽ ባልሽኝ መሰረት ያልኩሽን check አድርጊውና ተመልሰሽ ነይና አናግሪኝ።
ወይ ወይ። እሺ ማለት
እኔ ግን አንድ ነገር ፈልጋለሁ። እነኛን ሰዎች
ቅምቅም አያቶችሽ ጋር ሂጂ።
ሂጂን ተመለሽና ምክንያቱም
አሁን አንቺ Bible ውስጥ ምን ይላል መሰለሽ? ለማያውቁት አስተምሩ፣ አስረዱ ይላል።
ኧረ በቃ በቃ ጓል
አንቺ ግን you're insulting፣ አለማወቅሽ ነው እያሳወቅሽ ያለሽው። አዋቂ ብትሆኚ ታስረጅኛለሽ ነው።
ሙስሊም ነች። ቁርአን ላይስ ምን ይላል? ሙስሊም ነች እሷ፣ ሙስሊም ነች እሷ።
ሙስሊምም ትሁን ምንም አለማወቅሽ ነው። መቆጣት የለብሽም።
አንብበሽ ከሆነስ?
Aggressive መሆን የለብሽም። አስረጅኝ፣ የምታውቂውን አሳምኚኝ።
ጓል በቃ ጓል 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 እሺ።
አይ headache።
እናትና አባቶችሽ ፈጣሪ ስለሆኑ ባለው መሰረት check አድርጊውና ከዛ እስኪ sense ከሰጠሽ አናግሪኝ ተመለሽና።
እሺ።
አይሻልም?
እሺ፣ thank you anyway፣ በጣም አመሰግናለሁ። እሺ።
እሺ፣ bye።
Bye, thank you።
Okay ክርስቲያን መቀጠል ትችላለህ።
አንዳንድ ጊዜ ፈጣሪ የራሱ ትርጉም ታታባቸው ሰዎች አሉ። ማስገኘት ስለወለዱ ብቻ ፈጣሪ አይባሉም። በነገራችን ላይ ፈጣሪ ማለት ሁሉን ቻይ ማለት ነው እና ትንሽ አስቸጋሪ ነው። Anyhow ወደ topic ኣችን እንመለስ። አንድ ነገር ላሳያችሁና እንቀጥላለን። ቅድም እፎይ ባለው ላይ ትንሽ የተወሰነ ነገር ልጨምርና ልናገር። ምን ይላል መሰላችሁ? ይህ የሙስሊሞች የፈትዋ site ነው እና Islamic Answer and Question የሚል ነው። ስለ ደጃል ተጠይቆ ምን ብለው ተናግረዋል? መሲሁ ወይም ደግሞ እውነተኛው መሲህ የሚባለው ኢሳ ማለት ነው። The Messiah is the truthful one፣ ምንድነው? እውነተኛ ነው። Which means በሁሉ ነገር እውነተኛ ነው ማለት ነው። ከዛ በኋላ ስለ ሐሰተኛው ነቢይስ ደግሞ ሲያብራሩ the false Messiah or አልመሲህ አደጃል is the liar who leads people astray, which means ያኛው እውነተኛ ነው፣ ያኛው ደግሞ ሐሰተኛ ነው። ከዛ በኋላ ምን አለ መሰላችሁ? So Allah created two messiahs who are opposite of one another፣ አንዱን በአንዱ ተቃራኒ አድርጎ ፈጥረዋል ብሎ ይናገራል። Actually ይሄ ፈትዋ ማለት ነው። So አንደኛው እውነተኛ ነው፣ አንደኛው ሐሰተኛ ነው። ስለዚህ ሐሰተኛው ደጃል ደግሞ ምን ብሎ ይመጣል? I am your Lord, I am your God, I am Allah ብሎ ይመጣል። እኔ አምላካችሁ ነኝ፣ እኔ ጌታችሁ ነኝ፣ እኔ ፈጣሪያችሁ ነኝ ብሎ አልመሲህ አልደጃል ይመጣል ማለት ነው። ስለዚህ ይሄ ሐሰተኛው መሲህ የእውነተኛው መሲህ ተቃራኒ ከሆነ በሁሉ ነገር፣ ስለዚህ እውነተኛው መሲህ ምንድን ነው ማለት ነው? ጌታ ነው ማለት ነው። Opposite ተቃራኒ አድርጓቸዋል ስለሚል ማለት ነው። ሁለቱም ተቃራኒ ናቸው ብሎ ስለሚናገር፣ ለምን ሐሰተኛው መሲህ እኔ አላህ ነኝ፣ እኔ ጌታ ነኝ ብሎ ስለሚመጣ ይህንን ቅድም ማስረጃ አሳይቻችኋለሁ። I think ምን ይላል? Then the second time he will say, "I am your Lord" እና የሞቱ ሰዎችን እያስነሳ እኔ ጌታችሁ ነኝ፣ እኔን አትቀበሉኝንም እያለ ወደ ታች በጣም ብዙ ጥያቄዎችን ይጠይቃቸዋል። ብዙ ሰዎችን ከሙታን እያስነሳ እኔ ጌታችሁ ነኝ እያለ ይናገራል። ስለዚህ እውነተኛው ይሄኛው ሐሰተኛው ጌታ ከሆነ እውነተኛው ጌታ ደግሞ ትክክለኛው መሲሁ ይሆናል ማለት ነው። በዚህ እንትን ይሄን ላሳያችሁ።
መልካም። ደጃል by the way ውዝግብ አለ። አሁን ተወልዷል አልተወለደም የሚሉም ውዝግብ ነው ያለው። ተወልዷል የሚለውን ሀዲሱን እንትኑ አለ የሚለውን ሀዲሱን ክፈተው እስኪ ክርስቲያን። ምን ውስጥ ተደብቆ ነው ብለው የሚወዛገቡ አሉ። Imagine እናት አባቱ ከታወቁ by the way ግንባሩ ላይ ደጃል ካፊር የሚል ከተጻፈበት እኮ ከድር ለምሳሌ ያንን ህፃን ገሎታል። ሱረቱ ካፍ ላይ ከ78 አካባቢ ጀምሮ እስከ 84 ስታነቡት ለወደፊት አድጎ ካፊር ይሆናል ብሎ ስለሰጋ ገድሎታል። እንደ እስልምናው እንደዚህ ካፊር ሊሆን ይችላል በሚል ስጋት ማለት ነው። ገና ኃጢአት ሳይሰራ ምንም ገና እንደተወለደ ገድሎታል ማለት ልጁን ማለት ነው። ለወደፊት ገና
ቤተሰቦቹን ወደ ኩፍር ይወስዳል በሚል፣ እሱ ካፊር ነው፣ ቤተሰቦቹን ወደ ኩፍር ይወስዳል በሚል ሱራ 18 ላይ ያለውን አይደል?
ደጃል ታዲያ እናትና አባቱ እንዴት ሳይገሉት? ምክንያቱም ግንባሩ ላይ ካፊር ተብሎ ተጽፎበት ሲወለድ፣ አንድ አይን ሆኖ ሲወለድ እንዴት አሳደጉት? ሰፈር ላይ እንዴት ሊያሳድጉት ቻሉ?
ሲወለድም ግንባሩ ላይ ካፊር ተብሎ አልተጻፈበትም። ነቢያችን ሰለላሁ ዐለይሂ ወሰለም አንድ የ12 ዓመት ልጅ ይጠረጥሩ ነበረ። ምናልባት ይሄ ልጅ ሲያድግ ደጃል ሊሆን ይችላል ብለው በጣም ሲጠረጥሩት ነበርና ለሰሃቦችም ነግረዋቸው ነበርና ያም የጠረጠሩት ሰውዬ መካ መግባት ይችላል እንደዚህ በቃ ብቻ ደጃል ምልክቶች በሙሉ ይታዩበት ነበረ። ግን ይህ ሰውዬ ካፊር አልነበረም። ስለዚህ ታሪክ ታውቀዋለህ አይደለ?
Yeah.
ይህ ሰውዬ ደግሞ
ይህ የሚያሳየው ምንድን ነው? እሱ ሙሐመድ በጊዜው ደጃል የነበረ መስሎት ነበረ። Which is ምን ብሎ የተናገረ ያለ
ግን ያ ሰውዬ ደግሞ ከሆነ ጦርነት በኋላ አልተገኘም፣ ጠፋ። ከሞቱት ውስጥም አልተገኘም፣ ካሉት ውስጥም አልተገኘም። ደጃል ምናልባት እሱ ይሆናል ተብሎ ይጠረጥራሉ። አንዳንድ ዑለማዎች ደግሞ አንድ ደጃል በጣም ትልቅ ግዙፍ ነው እና የሆነ ቦታ ታስሮ ነው፣ አላህ አስሮት አስቀምጦታል ይላሉ። እና የሆኑ ሰዎችም ደግሞ ሙስሊም ያልሆኑ ሰዎች ደግሞ መንገድ ሲሄዱ አንዲት እንስሳ ያገኛሉ። ያቺ እንስሳ ደግሞ የምታወራ አልመሰለቻቸውም እና በጣም የምታስፈራ ሰይጣን የምትመስል፣ አንቺ ደግሞ ማነሽ ሲሏት ያቺ ደግሞ ማውራት ትችላለች። እሷ ደግሞ ሰላይ ነኝ ትላቸዋለች። ከዛ ያቺን እንስሳ እየተከተሉ እሷን እስቲ ወደምትሄድበት ብሎ ብሎ ሲከተሉ ሲከተሉ ደጃል ያገኙታል። ደጃል እሱ ስለ ራሱ ከነገራቸው እኒህ ሰዎች ስለሚሸሹት እሱ ጥያቄ ይጠይቃቸዋል። አረቦች እንትን አሸነፉ ወይ ጦርነቱን ብላ ምናምን ብሎ ይጠይቃቸዋል። የእኔ መውጫ ጊዜ ገና ነው፣ እኔ ደጃል ነኝ ብሎ ይሸኛቸዋል።
ተረት ነው by the way፣ ይሄ ሁሉ ተረት ተረት ነው። Legend ነው።
ምንም ተረት አይደለም።
ከምር ተረት ነው። ናርጂሳ anyways ክርስቲያን ቀጥል።
Yeah, actually ተወልዷል የሚባሉ ቅድም የነገረን ሙሐመድ የሚባለው ባህር ውስጥ አለ ብሏል። እንግዲህ አሳ እየተመገበ ይሁን እየዋኘ ይሁን አናውቅም። ግን እዚህ ጋር ብሎ ተናግሯል። "I swear by God" በአላህ እምላለሁ፣ "that I know when and where he was born" በአላህ እምላለሁ አውቃለሁ። "And where is he is just now" አሁንም የት እንዳለ አውቃለሁ። "And I know his father and his mother" እናቱንም አባቱ እንደሆኑ አውቃለሁ ብሎ ተናግሯል። ስለዚህ ተወልዶ ከሆነ ቅድም እፎ የጠየቀው ጥያቄ ነበር። እንዴት አልገደሉትም ቤተሰቦቹ? ሰዎችን ወደ ኩፍር ይወስዳል፣ ሰዎችን ያጠማል ብሎ የሚያስቡ ከሆነ ምክንያቱም ግንባሩ ላይ ካፊር ተብሎ ተጽፎበታል ስለሚል ማለት ነው። ስለዚህ እንዴት አልተገደለም? እንዴት አልጠፋም?
ሲወለድ ካፊር ተብሎ የተጻፈበት አለ የሚለውን አሳየኝ።
Okay፣
ተጽፎበታል እኮ። ይጻፍበታል አይደለም ያለው፣ ይጻፍበታል ሳይሆን ያለው ግንባሩ ላይ ካፊር የሚል ተጽፎበታል ነው ያለው።
እስኪ በአረብኛ ቀይሩትና አረብኛ አነባለሁ፣ እችላለሁ ማንበብ እና እንድተረጉምላችሁ።
Okay መልካም። አላህ ከደጃል በምን ነበር የሚለየው?
አረብኛ ቀይሩት።
እኮ ጥያቄውን መልስልህና አረብኛ መረጃውን እናውጣ።
አላህ ከማን ነው የሚለየው ያልከኝ?
አላህ ከደጃል በምንድን ነው የሚለየው?
አላህ ኻሊቅ ነው፣ ደጃል መክሉቅ ነው።
ነቢዩ ምልክት ምን ብሎ ነው የሰጣችሁ?
መሀል ግንባሩ ላይ አይን አለው እና ካፊር ተብሎ ተጽፏል ግንባሩ ላይ፣ ለሙእሚኖቹ ማለት ነው የሚያነቡት።
Okay፣ መሀል አይኑ ላይ ምን ተብሎ ተጽፏል?
ካፊር።
እስቲ ማስረጃውን።
እሱ ሲመጣ ነው የሚታወቀው ማስረጃው።
No, መሀል ግንባሩ ላይ እንደዛ አይን እንዳለው።
አይን፣ አንድ አይን እንዳለው።
አንድ አይን መኖር መሀል ለመሆን ግዴታ አይደለም እኮ።
አንድ አይን ነው ያለው እና መሀል ግንባሩ ላይ ነው።
መሀል ግንባሩ ላይ የሚለው ማስረጃ ነው ያልኩህ።
እሺ፣ አሁን ያቀረብከውን ሐዲስ በአረብኛ ቀይረውና ስጠኝ እንዳነብልህ።
መልካም፣ ሳሂህ ሙስሊም 2933 C ላይ መሀል ሳይሆን የሚለው ግራ አይኑ የጠፋ ነው ነው የሚለው። ግራ ከሆነ መሀል አይደለም። Direction እየጠቆመልህ ስለሆነ ማለት ነው። ያው አረብኛውን አድርግልህ።
እሱ አይደለም አሁን እፎይ።
አረብኛውን አድርግልህ። ያው አንብቦ።
معاوية عن الأعمش عن شقيق عن حذيفة قال: قال الرسول صلى الله عليه وسلم: الدجال أعور العين الأيسر جفال الشعر معه جنة ونار فناره جنة وجنته نار። الدجال أعور العين ማለት ደጃል አንድ አይን ነው ያለው፣ اليسار جفال የግራው የጠፋ ወደ ቀኝ የሄደ፣ جفال ማለት ወደ ቀኝ ዘመም ያለ ማለት ነው። الشعر معه جنة፣ አየው ጸጉሩ ጀነት ነው ይላል። وناره فناره እሳቱም ደግሞ እሳት ነው ይላል። ጀነቱም ጀነት ነው ይላል። ተረዳኝ?
እሺ።
ይሄ የአዕወር ደጃል ሐዲስ ወይ ደግሞ ነቢ ስ ስለም የተናገሩት ሐዲሱን ሳይናገሩ በፊት እንዲናገሩ ያደረጋቸው ታሪክ ወይ ደግሞ ገጠመኝ አለ። ያን ገጠመኝ ምንድን ነው?
ገጠመኙን ተወና ደጃል የትኛው አይኑ ነው የጠፋው?
አንድ አይን ነው ያለው።
የትኛው አይኑ ነው እውር ነው የሚለው?
አንድ አይን ነው ያለው፣ ግን ወደ ግራው ዘወር ያለ ነው ነው የሚለው።
አይ፣
أعور العين አለ እኮ። أعور العين ማለት እኮ
እውር ማለት ነው። የትኛው አይኑ ነው እውር የሆነው?
የትኛው አላለም፣ አላማረጠህም እኮ እዚህ أعور العين አለ። أعور ማለት አይኑ የጠፋ ነው፣ ወደ ግራው ግን ዘወር ያለ ነው ይላል።
ተናግሯል። አትዋሽ።
አረብኛው ትርጉሙ ነው የምነግርህ።
በስርዓት ተርጉም። አረብኛ መደበቂያችሁ እንደሆነ እናውቀዋለን።
አይደለም። ይኸው قال الرسول الدجال أعور العين አለ። ይኸው የፈለከውን አስተርጉም። الدجال أعور العين አለ። اليسار جفال፣ اليسار جفال አለ። አየው።
የትኛው አይን ታውሮ ነው? ከዛ የተጣመመው ምኑ ነው?
አልተጣመመም። ወደ ግራ ዘመም ያለ ነው። ወደ ግራ ሄደት ያለ ነው። ወይ ደግሞ ወደ ግራ ያዘነበለ ነው። جفال ማለት ዘመም ያለ ማለት ነው።
ግራ አይኑ የታወረ፣ ጸጉሩ
ግራ አይን አላለም። ግራ አይን ካለ እኮ ቀኝ አለ ማለት ነው። እንደማመጥ፣ ግራ አይን ካለ ቀኝ አለ ማለት ነው።
አትዋሽ። ይኸውልህ እዚሁ እንግሊዝኛውን ትርጉም እናሳይሃለን፣ ኪታቡንም እናሳይሃለን። ይህንኑ አረብኛ ተርጉመንም እናሳይህና እናዋርድሃለን። ተረጋጋ። ከኔ ጋር ነው የምታወራው። እኔ መረጃ ማመጣው ለማወራው ነገር አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ ከዛ በላይ check አድርጌ አረብኛውንም ነው የምመጣው። ተረጋጋና አሁን አዳምጥ። ውሸታም መሆንህን በዚህ በ1700 መሃል ከማዋረድ ሀዲሱ የሚለው ግራ አይን ነው፣ ጸጉሩ ጥምዝምዝ ደግሞ የዞረ ነው።
ግራ አይን አይልም። ግራ አይን አይልም። ግራ አይን አይልም። ግራ አይን ካለ ቀኝ አለ ማለት ነው።
እፎይ፣ እንግሊዘኛ ብዙ አይነት ፍቺ ያለው፣ እንግሊዘኛ ብዙ አይነት ፍቺ ያለው፣ direct ብቻ አይደለም።
ግራ አይን አይልም።
ብዙ አይነት ፍቺ ያለው እንጂ አሁን በአረበኛ እሱ እንደተረጎመው እውነቱን ነው።
እውነቱን ነው። አረብኛውን ተርጉምላቸው።
አዎ ልክ ነው።
ክርስቲያን
አረብኛውን መልስና ልንገርህ፣ ግራ አይን ካለ ቀኝ
አይ፣ አረብኛውን ተርጉመው፣ አረብኛውን ተርጉመው።
እሺ፣ ይሄ ምን ማለት ነው? አንብብ። ይሄ ምን ማለት ነው?
አይን ነው የሚለው።
ቆይ ተረጋጊ አንቺ፣ እረፊ አንቺ። ቆይ።
ምን ማለት ነው ይሄ ወንድማችን? Mute ን አንሳ።
أعور የሚለውን ከኋላ መለስ አድርግና ሙሉን ያንብበው። أعور
ይሄ ማለት أعور ማለት أعور العين اليسرى ማለት ነው። ያው ሰማያዊ ምልክት ያለው።
ሙሉን እንትን በለው፣ ሙሉን ተርጉመው ክርስቲያን።
Okay እሺ።
ውሸትና እስልምና እጅና ጓንት ናቸው። ባይዘ
ትክክል። መማማር ካለብን እንማማራለን እንጂ እኔ ያልኩት ነው ትክክል ብሎ ግግም ማለት አይደለም። ትክክል ነው።
ችግር የለውም። ውሸትና እንትን እጅና ቆይ ውሸትና ወደ አማርኛ አድርገው ክርስቲያን።
እውነት እያደረ ይለኛል። ችግር የለውም።
Okay።
እጅና ጓንት ነው እስልምና በውሸት ወዳጅ
እሱ ችግር የለም። እስልምና ውሸት ምናምን አትበል። መማር ካለብህ ተማር።
አንብበው አሁን።
እሺ።
አንብብ።
እኔ እኮ አረብኛውን የማነበው ብያለሁኝ።
አንብብ፣ ትርጉሙን አንብብ።
ነቢዩ ስ ሰለም እኮ የተናገረው አረብኛ ነው።
አንብብ አንብብ። ግራ ዓይን የሚል የለማ። አንብብ፣ ትርጉሙን አንብበው።
እኮ አንተ በራስህ ከተረጎምከው አልኩህ። እኔ እኮ የማነበው ነቢዩ ስ ሰለም ያለውን ነው። ስለዚህ አረብኛው አሁን እናንተ ኦርቶዶክሶች ምሳሌ ወይ ደግሞ ክርስቲያኖች በግዕዝ
ማንበባችን መተርጎማችን ቆይ ቆይ፣ የተተረጎመ ይኸውልህ፣ እስልምና ሁሌም በአረብኛ ይዋሿችኋል ምላችሁ
መጽሐፍ Ignore ስታደርገየው አትዝገኝ ላውራ።
እዚሁ ቤታችን ሊዋሸን ይሞክራል ማለት ነው።
አዎ።
ተረጋጋ።
አትዝገኝ፣ ላውራበት፣ እንደማመጣ። መጀመሪያ እግዚአብሔር በመጽሐፍ ቅዱስ የተናገረው አማርኛ በግዕዝኛ
ቆይ ቆይ፣ ተረጋጋ please።
በግዕዝ የተናገረው
አትንጫጫ።
አማርኛ ሲተረጎም
ፈተዎች ኧረ እባክህ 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 ከአንተ የተሻሉ
አንተ መትለኝን እንድሰማህ አንተ ማድመጠኛ።
ይኸውልህ አረብኛውንም ቃል አሳይሃለሁ። ቆይ ተረጋጋ። አሁንም ሌላ አዋርድሃለሁ። ፈተዋን አምጥቼ አዋርድሃለሁ። ኪታቦችህን አምጥቼ አዋርድሃለሁ። ተረጋጋ።
አዋርዳለሁ አትበል፣ አስተምርሃለሁ የሚለውን ተጠቀም።
አላስተምርህም፣ አዋርድሃለሁ። ምክንያቱም ሆን ብለህ እየዋሸ ስለሆነ ምትማር
አዋርድሃለሁ ነው አምነው በቃ እኔም ስለዚህ
እኔን አታዋርደኝም መቼም። ምክንያቱም የራስህን please ተረጋጋ።
አታዋርደኝም መቼም እንዳንተው እኔም አታዋርደኝም መቼም።
እኔን ለምን እንደማታዋርደኝ ልንገርህ። መጽሐፍቶቹ የኔ አይደሉም። የራስን ኡስታዞች አምጥቼ ቪዲዮዎቹንም አስደምጥሃለሁ። አንድ በል ሼኮችን
ስለዚህ በራስ በፈለከው አትፈስር፣ በራስ በፈለከው
አንተ ብቻህን አስቆምሃለሁ። ፈተዋህን አመጣብሃለሁ።
የአረብኛ ትርጉም በአማርኛ አይተረጎምም። አየው በእንግሊዝኛ
Idiot። አይናችን እያየ ሊዋሸን ይሞክራል ማለት ነው። እኔ ይኸውልህ ኡስታዞችን አዳምጪ ናርጂ።
ያ አላህ። ለምን አስወጣችሁት?
ምክንያቱም እየጮኸ ዝም ብሎ እየተንጣጣ ስለሆነ መጀመሪያ ደረጃ ዋሸ። መዋሸቱ አንድ ነገር የእስልምና መገለጫ ስለሆነ እናውቀዋለን። ውሸት የተፈቀደ ነው በእስልምና። Plus እኔ በምን ማሳየት እችላለሁ? በኪታብ ማሳየት እችላለሁ። ሐዲሱን ራሱ የተረጎሙት ውስጥ ምን ብለው ነው አረብኛ የሚያውቁት? ከአንተ ይልቅ ሳውዲ አረቢያ ላይ ትልልቅ ዩኒቨርሲቲ የሚመሩት የተረጎሙት ምን ብለው ነው? ግራ ዓይን ብለው። ከዛ ይህንን ግራ ዓይን ደግሞ ሸርሁን አንጥቼ ማሳየት እችላለሁ። ተፍሲሮቹ እንትኑ ተሸሩ ፈተዋውን ማሳየት እችላለሁ። Literal ኡስታዞች የተናገሩትን ደግሞ ግራ ዓይን ቀኝ ዓይን እያሉ የሳውዲ አረቢያን በሉ የትልልቅ በፈተዋ የሚሰጡትን እያመጣው ማስደመጥ ይችላሉ። እኔ ልዋሹ አትችሉም። Please ለወደፊታችሁ እንደዚህ አይነት ውሸት ውስጥ አትግቡ።
ቆይ አንተ አሁን ደጃል የለም ብለህ የምታምን ነህ?
አስሪ አስሪ የሚለው ምንድን ነው?
መልስልኝ።
እስቲ አሁን አስሪ የምትለዋን ፍችልኝ እስቲ ምን ማለት ነው? አልስሪ የሚለው anyways ወደ topic ኩ back እናደርግና ክርስቲያን ወደ topic ኩ እንመለስ። እሺ እንትናም ቀኝ ዓይን የለውም ግራ ዓይን የለውም እያለችን ነው።
አዎ፣ በነገራችን ላይ በግልጽ እንደውም አብዛኞቹ የሚናገሩት ግራ ዓይኑ እንደታወረ ነው። ያ ፈትዋ ማምጣት እችላለሁ actually የሚፈልጉ ከሆነ፣ ግን ብዙ ሀዲሶች እነዛ ስላሉ አስፈላጊ አይመስለኝም። ከፈለግን አውጥተን ማየት እንችላለን። ቀኝ አይኑ የሚል አለ፣ ግራ አይኑ የሚል አለ፣ ሁለቱም የሚል አለ። ግራ አይኑም ታውሯል የሚል አለ፣ ቀኝ አይኑም ታውሯል የሚል አለ።
By the way ትምህርት ይሆናችሁ ግን ካያችሁ እንዴት እንደሚዋሹ አያችኋል። እንዴት እንደሚዋሹ አያችኋል። እና በዚህ መጠን ነው የሚያታልሏችሁ በአረብኛ። ደጋግመን ብለናችኋል። እኛ በአረብኛ ይዋሿችኋል፣ በአረብኛ ያታልላሉ ብለናችኋል። ደጋግሜ ተናግሬዋለሁ እኔ በአረብኛ እንደሚዋሹ፣ በአረብኛ እንደሚደበቁ።
ምንም በአረበኛ የምንዋሸው ነገር የለም። ቀጥተኛው መንገድ እስልምና ብቻ ነው።
እስቲ አሁን እሺ፣ አሁን እሺ
እኔ አንተ ግልጽ ያላረክልኝ አለ እፎይ። ለምንድን ነው ኢየሱስ ጌታ ነኝ ተከተሉኝ ሳይል የምትከተሉት?
ይስራ የሚለውን አሁን ቆይ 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 ቆይ
እኔ አልመለስክልኝም ይሄ ጥያቄ።
ቆይ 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 መልስላት። ይስራ ማለት ምን ማለት ነው?
ለምንድን ነው አንተ ጥያቄ በጥያቄ የምታደርገው?
ይስራ ማለት ምን ማለት ነው? ይህንን አንብቢ እሺ። አስጠጋው ክርስቲያን፣ ወደ መሀል አድርገው፣ ወደ መሀል አድርገው።
እኔ ደጃል አንድ አይን እንዳለው አምናለሁ።
ይስራ ማለት ምን ማለት ነው? ይስራ ማለት ምን ማለት ነው?
ግራ።
አልዩስራ የሚለው ግራ አይን እያለው ነው። አልዩስራ ማለት ግራ አይን ማለት ነው። ከኋላ አይን የምትል ስላለች ማለት ነው። አልዩስራ ማለት ግራ ማለት ነው። Anyways በዚህ መጠን ግን አብረሽ ቅድም ስረጁ ነበራል።
አዎ እረዳዋለሁ።
Excuse አድርጊ እሺ።
እየረዳሁትም ነበረ።
ግራ ይላል አረብኛ አይልም? አረብኛው ግራ ይላል አይልም?
አንዳንድ ጊዜ ይኸውልህ ነገር ቀጥተኛ ፍቺ አታገኝበትም። አረብኛ ላይ እንግሊዝኛ ላይ ቀጥታ አንተ ስትቀይረው ቀጥተኛ ፍቺ አታገኝበትም።
ግራ ይላል አይልም? Please Please ታማኝ ሁኚ።
ይላል ይላል ይላል።
አይ ነው
Okay አዎ ይላል። አዎ ይላል።
እኔ ማውራት እችላለሁ። እኔ ማውራት እችላለሁ።
በቃ ስለዚህ በዚህ መጠን መዋሸት የሴጣን ተገዢ ለመሆን ነው ማለት ፈጣሪሽን maybe አሁን ላይ እንደዚህ የዋሸሽ ወደፊት መገቢበትን አስቢ። ምክንያቱም እውነተኛ አምላክ
ይሄ ውሸት አይደለም፣ ውሸት አይደለም።
Please Please፣ እኔ መጫወቻ አልፈልግም።
አንተም የምትገባበትን አስበው። አንተም የምትገባበትን አስበው።
እኔ መጫወቻ አልፈልግም እህታችን።
እስልምና ላይ ምንም አይነት ድብቅ ነገር የለም።
ምክንያቱም
ድብቅብቅ ያለ ነገር የለም። ሁሉም ግልጽልጽና ግልጽ ነው እስልምና ነገር አይደለም።
Okay ግልጽ ነው።
ግን እዚህ ጋር ግን ኢየሱስ አምላክ ነኝ ተከተሉኝ ሳይል ደግሞ
ሱራ 2:1 ቆይ ቆይ
አረበኛውን ክፈተው። እኔ ማውራት እችላለሁ።
ቆይ ቆይ አወል ቆይ ሱራ 2:1ን ክፈትልን እስኪ።
ክፈተው።
ሁሉ ነገር ግልጽ ነው አረብኛ ላይ እንትን እስልምና ላይ። ይህን ክፍል እስቲ አንብቢና አስረጅን ትርጉሙን። ቁጥር 2 ላይ no 2:1 3:1። እሺ አስረጂን እስኪ ይሄንን። Mic ሽን አንሺው። ናርጂሳ mute ነሽ። Mic ሽን አንሺና አስረጅን። የሴጣን ቃል ነው ምንድነው? አላሁ ሀሁ እየቆጠረ ነው ምንድን ነው? ከሀ የአ ጸ ካፍ ምናምን ምንድን ነው? አስረጅን እስኪ ግልጽ የሆነው ነገር። ይሄ አምላክ ቃል ውብ ነው አይደለ? እስቲ በይው። ከ ሀ የ አ ጸ ካፍ ያ የ ሀ ያ ዘ አይ ሷ
እሱን እኮ ነው ምንድን ነው እሱን እኮ ነው የምልህ። ወደ አማርኛ ሲመጣ ቀጥተኛ ትርጉም የለውም ነው እያልኩ ያለሁት። አሁን አረበኛውን እስኪ ድብና እንዲታየኝ በደንብ አድርግልኝ።
ድብን አድርገህ እስኪ አረብኛውን አሳያት።
ካፍ ሀ
በይዋ ካፍ አልሽ። ቀጣይ አለ ቀጥይ፣ አንብቢ እንጂ በደንብ።
ካፍ ሀ መስዋዕት
ያ ሃ ማ ሷድ ምንድን ነው?
ምንድን ነው? እሺ አሁን ይሄ ምን ይሁን ምን ይሁን? እፎይ ምን ይሁን? እፎይ ይሄ ምን ይሁን? እሺ
ግልጽ ነው፣ ግልጽ ነው ሁሉ ነገር። ምንድን ነው ይሄ ንገሪኝ።
እንዴ አረበኛ ነው ምንድን ነው? ምን ለማለት ነው?
እና አረብኛ
አማርኛ ላይ ሲጻፍ እንደዚህ ተጻፈ፣ ተበትኖ ተጽፎ ነው አረበኛው ከላይ ያለው እኮ ትርጉም እኮ አይደለም።
ምን እኮ ትርጉሙ እኮ ትርጉሙ ምንድን ነው ይሄ?
እዚህ ጋር ከታች የጻፈልህ እኮ አይደለ እንዴ? ለምንድን ነው በጣም ግን ውስብስብ ነገሩን ልታደርገው የምትፈልገው? እኔ የጠየቅኩህን ጠይቀኝ። ስላወራኸው ርዕስ እያወራ ነው፣ ስለሱ እናውራ። በጣም እንዴ ትጠማዘዛለህ።
ምንድን ነበር?
በጣም በቃ እንዴ።
ነርጂሳ ዋሸሽ። ለዛ ነው የምር ዋሸሽ።
ምንም እያዋሽ አይደለም።
እኔ የምር ይኸውልሽ፣ እኔ ሁላችንም perfect አይደለንም፣ እናውቀውን ያህል እናውቃለን። ነገር ግን መወሻሸት የለብንም። ምክንያቱም ሁላችንም እኔም የማውቀውን ላካፍልሽ፣ አንቺ የምታውቂውን ልታካፍዪ ነው የገባሽው ሰው ደግሞም ደግሞ ሰው ነንና የማናውቀው ይኖራል፣ የምናውቀው ይኖራል።
እሺ አዎ።
የምንማማረው ደግሞ ሃይማኖት ታማኝ ልንሆን ይገባል።
ስለዚህ እኔ ደግሞ እሺ ማላውቀው ነገር አለ። ለምን ኢየሱስ ክርስቶስ ተከተሉኝ ሳይል ተከተላችሁት?
ተከተሉኝ አትከተሉኝ ያለበትን ማስረጃ እንጂ እስኪ።
ከኔ በላይ ጌታ አለ ብሏል። እኔ አሁን እዚህ ጋር ማስረጃ መክፈት አልችልም፣ ግን ያለበትን ታውቀዋለህ አንተ።
ግን ጥያቄ እፎይ ከሰማሃት ማለት ነው ማላቀውን ልጠይቅ አለች እና ኢየሱስ ተከተሉኝ ሳይል ተከተላችሁት አለች። So የማታውቂው ነገር ከሆነ ክርስቶስ ኢየሱስ ተከተሉኝ ማለቱና አለማለቱን በምን አወቅሽ? አላቅም ብለሻል።
ቅድም እፎይን ይሄን ጥያቄ ጠይቄው ጀምሮልኝ ነው ያቋረጠው። ለዛ ነው።
ምኑን ነው የጀመረልሽ? አሁን እኮ የጠየኩሽ ጥያቄ
ይሄንን ጥያቄ ጠይቄው ስለ ደጃል ወሰደብኝ።
አይ የጠየኩሽን የጠየኩሽን እንኳን ስሚው ቆንጂትዬ። አሁን ምንድን ነው ያልኩሽ? የማላውቀውን ነገር ልጠይቅ አልሽ። Okay፣ የማታውቂውን ነገር ነው እየጠየቅሽ ያለሽው። የማታውቂ ከሆነ ኢየሱስ ክርስቶስ እንዲህ ያለበት ቦታ አለ ወይ የሚል ነው እንጂ ኢየሱስ ክርስቶስ እንዲህ ሳይላችሁ እንዲህ ብላችኋል አልሽ። አለማለቱን በምን አወቅሽ? አላውቅም እኮ አልሽ ነው አሁን።
ተከተሉኝ እንዳላለን አውቃለሁ። ተከተሉኝ እንዳላለ አውቃለሁ።
ማስረጃ እስቲ።
ፈጣሪ ነኝ ያለው ቦታ የለም።
ማስረጃ እስቲ።
ቦታው ጠፍቶብኝ ነው እንጂ ወላሂ ላዚም አለ።
ተከተሉኝ እንዳላለ።
እኔ ፈጣሪ ነኝ ያለው ቦታ የለም። ማለት ፈጣሪ ቢሆን እኔ አምላካችሁ ነኝ፣ እኔ ጌታችሁ ነኝ፣ እኔ ፈጣሪያችሁ ነኝ ይላል።
አትከተሉኝ ያለበት ማስረጃ አለሽ፣ ግን ጠፍቶብሽ ነው።
አዎ ጠፍቶብኝ ነው። አዎ አለኝ።
ግን አለሽ።
አለኝ፣ አሁን አለኝ።
እሺ። ቀጥል።
ይዤ መምጣት ራሱ እችላለሁኝ። ቀን ከሰጣችሁኝ ይህንን point ይዤው እመጣለሁ። ማስረጃውን ይዤላችሁ እመጣለሁ።
ይዘሽ ነይ፣ ችግር የለውም።
Okay።
ልታመጭም ታስቢያለሽ?
አዎ።
By the way ኢየሱስ እጅግ ብዙ ቦታ ነው መስቀሉንም የማይዝ በኋላይም የማይከተለኝ ለእኔ ይሆን አይገባም፣ ተከተሉኝ ሳይል ለምን ትከተሉታላችሁ አለች። ክርስቶስ አስቀድሞ ሐዋርያትንም
የቱ ጋር ነው ያለው? እሱን አሳየኝ። እሺ መስቀሉን ሳይዝ ምናምን ያለውን ቦታ አሳየኝ።
ይኸው ተከተሉኝ። ማቴዎስ ወንጌል ወይንስ ማርቆስ ወንጌል ምዕራፍ 10 ቁጥር 38 ላይ።
የማይዘው በኋላ
የልቤ በጣም ብዙ ቦታ አለ።
Commentator ኦች አደቡ።
ማን ነው የሚናካው? ማን ነው እንዳትናኩ። Anyways ተከተሉኝ ብሏል ክርስቶስ። አዎ ብሏል። መስቀሉን የማይዝ በኋላይም የማይከተለኝ ለእኔ ሊሆን አይገባም። ጥሪ ሲያቀርብ አስቀድሞ ራሱ ተከተሉኝ እያለ ነው። በጎቼ ድምፄን ይሰማሉ ይከተሉኛልም ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በተመሳሳይ ማለት ነው። እጅግ ብዙ ቦታ ላይ ማቴዎስ ወንጌል ምዕራፍ 9:9 ላይ
ቀጥተኛው መንገድ ስለሚወስዱን ከፈጣሪ ጋር ቀጥታ ስለሚያገናኙን ተከተሉኝ ይላል።
Okay፣ እንደዚህ ይላል።
ተከተሉኝ ያለበት መንገድን በሌላ ወይ አይቱት ነው እኮ የምልህ።
ለምሽው ይለዋል አይለውም? እንየው እስቲ። እንደዚህ ብሏል ዮሐንስ ወንጌል ምዕራፍ 9 sorry 10 ቁጥር 7 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛልም፣ እኔም የዘላለም ሕይወትን እሰጣቸዋለሁ። ይሄንን ነብይሽ ይላል፣ ነብይሽ ይላሉ። ይሄንን
እኔ አንድ ነብይ ብቻ አይደለም በነገራችን ላይ ያለኝ እኮ። አንተ ብዙ ጊዜ በቃ የምታወራው ስለ አንድ ነብይ ነው።
የፈለግሽው ነብይ በቁርአንሽ ላይ ተከተሉኝ የዘላለም ሕይወትን፣ ልብ በይ፣ የዘላለም ሕይወትን እሰጣችኋለሁ የሚል አንድ ነቢይ ጥቀሽልኝ።
ይሄ ኢየሱስ እያለው እንደሆነ ምን ማረጋገጫ አለ?
መልስላ ከኋላ።
By the way ከቁጥር 1 ጀምሮ ብታየው ራሱ ራሷ ትማረክበታለች እያነበበችው ብትሄድ ራሱ።
Yeah እሺ፣ ከቁጥር 1 ጀምሮ ሙሉ የሚያብራራው ኢየሱስ ጠባቂ እረኛ እንደሆነ፣ ጠባቂ እረኛ ስንል አምላካችን የነፍሳችን እረኛ ነው፣ ጠባቂያችን ነው፣ ከብዙ ነገር የሚጠብቀን ማለት ነው። ኢየሱስም ይህንን በምሳሌ ነው የሚነግራቸው። በጎች ሲል literally ከብት እንዳታስቡት። እረኛ ሲባል just የሆነ ሰው ወጥቶ እንደሚጠብቅ ማለት አይደለም። እኛ በፈጣሪ ስር ያለን፣ በእሱ ቁጥጥር ስር ስላለን፣ በእሱ ጥበቃ ስር ስላለን ይህን በአንድ ጠባቂ ብቻ እንዳለ በመጽሐፍ ቅዱስ ላይ የነፍሳችን ጠባቂ አንድ ብቻ እንዳለ በብሉይ ኪዳን አስቀድሞ በስፋት ተናግሯል። ያንን ነው የሚያመጣው። Further መሄድ ስላልፈለኩ ነው። ነገር ግን ምን ይላል ኢየሱስ ይህን በምሳሌ
እዚህ ጋር ግን ያው ምሳሌ ነው የሚልህ፣ ምሳሌ ነገራቸው ነው የሚልህ።
እሺ አዳምጪ። ምሳሌ ምን እንደሆነ በይፈታል አዳምጪ። ምሳሌ ምን እንደሆነ አዳምጪ። ኢየሱስም ደግሞ
ቁጥር 1 ይጀመርላት ምሳሌውን ምናምን ስላለች።
እሺ ቀጥል።
እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። አይሽ ምሳሌ እየነገራቸው ነው ስለ እረኛና ስለ በጎቹ ማለት ነው። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ ይከተሉትማል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎቹን ድምፅ አያውቁምና ብሎ ምሳሌ ነገራቸው። ምን አለ ቁጥር 6 ላይ? ኢየሱስም ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ነበር ይላል። አይሽ ከላይ የነገራቸው የመጣው ነገር አላስተዋሉም። ከዛ clarify ያደረገላቸው ከቁጥር 7 ጀምሮ ምን አላቸው መሰለች? ለካ ስለ ራሱ ነበር የሚናገረው፣ እነሱ ያን አልተረዱትም ነበር። ስላላስተዋሉ መልሶ እንዲህ አላቸው። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነውን በጎቹም የእርሱ ያልሆኑትም ሙያተኛው ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ በጎቹም ይበትናቸዋል። ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል። መልካም እረኛ እኔ ነኝ። አብም እንደሚያውቀው እኔም አብን እንደሚያውቀኝ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል
እኮ አብ እዚህ ጋር አንዴ ላቆመ፣ ስለ አብ እያወራ ነው። እዚህ ጋር እኮ እዚህ ጋር ስለ አብ እያወራ ነው።
አዎ ቁጥር 27 ላይ
አታሳልፈው። እቀጥለው፣ እያነበብክ ውረደው።
ምንድን ነው እዚህ ጋር ምን ተለየብሽ?
እሺ አሁን መልካም እረኛ እኔ ነኝ።
መልካም እረኛ ነኝ አብ
ቀጥለው።
አዎ በብሉይ ኪዳን ደግሞ
አርዲ ያዘው ያዘው። መልካም እረኛ እኔ ነኝ አለ አይደለ? ማን ነው ይሄን እኔ ነኝ መልካም ቆይ፣
አዎ አብም እንደሚያውቀኝ ኢየሱስ።
መልካም እረኛ okay። በመጽሐፍ ቅዱሳችን ደግሞ እረኛ ተብሎ መልካም እረኛ እኔ ነኝ ብሎ ያለውን መዝሙረ ዳዊት ምዕራፍ 23 ቁጥር 1 ክፈተው። እረኛችን ማን እንደሆነ አሳየን።
ወይኔ አስጠፋችሁ። ጤሽ ለምን ታስጠፉብኛላችሁ?
አይጠፋም፣ እንመለሳለን። እዚህ ተመልሰን እንመጣለን። ማን ነው እሱ እረኛ?
እግዚአብሔር እረኛዬ ነው የሚያሳጣኝም የለም።
Okay፣ እረኛ ማን ነው እሱ?
በዩ አትፍሪ፣
በዩ
ችግር የለውም አትከፍሪም። ይሄን ስላልሽ
ኧረ ተው።
በዩ ተናገሪው።
እግዚአብሔር እረኛ ነኝ አለ።
ስለዚህ መልካም እረኛ ማን ነው?
እስቲ አሁን ሂድ።
እህታችን አርሚሳ
እሺ አሁን እዛኛው ላይ ደግሞ ሄድልኝ እንዴ። እግዚአብሔር እረኛዬ ነው ብሏል።
ስለዚህ ይህ እረኛዬ ነኝ እረኛዬ ነው ብሎ የሚለው ዳዊት ማንን ነው?
እሺ
ኢየሱስን ነው። መልካም እረኛ ክርስቶስ መጣና እኔ ነኝ አለ። በስጋ ሲገለጥ መልካም እረኛ ብለው ነቢያቶችም ያምኑት እረኛው እኔ ነኝ አለ ክርስቶስ መጣና። ይሄ እረኛ ደግሞ ምንድን ነኝ አለ? መልካም እረኛው ነፍሴን እንኳን ስለ እናንተ እሰጣለሁኝ አለ። ምን ሞቼ በሞቴ please አወል
ክርስቶስ አብ ተብሎ አያውቅም። ክርስቶስ አብ ሆኖ አያውቅም። ክርስቶስ አብ ሆኖ አያውቅም።
Mute አድርግ።
ማነው ክርስቶስ አብ ሆነ ያለ? ማንም አላለ። ተረጋጋ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። ቁጥር 27 ላይ ከዛ ሰው የጠቀሰችው ምንድን ነው? Sorry፣ ወደ እንትኑ ስንመጣ በጎቹ ድምፁን ይሰማሉ አለ። ስለ እረኛው ዘረዘረልን ዘረዘረልን መጣና በጎቹ ድምፁን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛልም፣ የዘላለም ሕይወትን እሰጣችኋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። ማንም ከእጄ ሊነጥቃቸው አይችልም። ክርስቶስ ይሄን አለ።
ይሄንን ማን ያለው?
ይሄ ክርስቶስን አይደለም ያለው። እዛ ጋር ወስደህ እግዚአብሔር እረኛዬ ነው ካለ ክርስቶስ ሌላ አምላክ እንዳለው ነው እዚህ ጋር የሚናገረው።
ተይ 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 ተይ፣ ናርዲ፣ ለምን ትዋሻለሽ? እረኛ ማን ነው እዚህ ጋር ብለን ስንጠይቅሽ ማን ነው ብለሽን ነበር ዮሐንስ ወንጌል ላይ።
እግዚአብሔር አልኩ። እግዚአብሔር እረኛ ነው አለ።
እዚህ ጋር ማን ነው መልካም እረኛ እኔ ነኝ እያለ እየተናገረ ያለው ማን ነው?
ማን ነው? እሺ ኢየሱስም እግዚአብሔርም እሺ ስንት አምላክ ነው እሺ ያለው? እስኪ እሱን ደግሞ ግልጽ አድርግልኝ።
በቃ
እግዚአብሔርም እረኛ ካለ ኢየሱስም እረኛ ካለ ስንት አምላክ አለ?
እኛ አንድ አምላክ እናመልካለን። አንድ አምላክ
ማንን?
በሶስት አካል እናምናለን።
በሶስት ነው?
አካል
ለምን በሶስት አካል ይመለካል አንድ ፈጣሪ?
መልካም። አንድ ፈጣሪ በሶስት አካል እንዴት ይመለካል? አዎ፣ ወደ አንቺ እመጣለሁ ይሄንን፣ ምክንያቱም አላህ ስንት አካል እንዳለው አንቺ ጠይቅሻለሁኝ። ከዛ የአላህን አካል
መልስልኝ መጀመሪያ፣ ሌላ ምንም እንትን አትበላም። መልስልኝ።
አይ እኔ መልስልሻለሁ።
ጠይቄሃለሁ።
Adapt ያደረግነው ስለሆነ ብዙም እንትን የሚል አይደለም። ለምን የሚባለው ለምን ይመለካል እንደዛ ተብሎ አይባልም። ምክንያቱም የፈጣሪ አኗኗሩ ባህሪው የእሱ እንደዛ ስለሆነ ለምን ልንለው አንችልም። ምክንያቱም ፈጣሪ እንደዛ ነውና የገለጠበት ራሱን የገለጠልንን ነኝ ብሎ የነገረንን ነህ ብለን እናምናለን እንጂ ለምን ሶስት አካል አንድ መለኮት ብለን ለምን ብለን አንጠይቀውም። እሱ በባህሪው እንደዛ ነውና ባህሪው
እንዴት ነው የማትጠይቁት? እንዴት?
Okay፣ ማንጠይቅበት ምክንያት ምንድን ነው?
ፈጣሪ ስም እሺ።
ቆይ፣ ማንጠይቅበት ምንድን ነው እሱ? ምክንያቱም እሱ በባህሪ እንኳን እሱንና አንቺ ራስሽ እንዴት ነው እዚህ ጋር ጡቴ ከፊት የሆነው፣ ለምንድን ነው ከኋላ ያልሆነው ብለሽ አልጠየቅሽውም እስከ ዛሬ። ግንባሬ ለምን ከፊት የሆነ ለምን ፊት
እሱ እሱ የፈጠረኝ ነው፣ ተፈጥሮዬ ነው፣ ተፈጥሮ ነው።
ቆይ ቆይ፣ ተፈጥሮሽ ነው። ስለዚህ ምን አልኩሽ? ለፈጣሪም ባህሪው ነው አልኩሽ። የእሱ አኗኗሩ ባህሪ እንደዛ ነው ካልኩሽ ለምን እንደዛ ኖርክ ብለሽ መጠየቅ አትችይም። ባህሪው እንደዛ ስለሆነ እሱ የገለጠልንን እንዲህ ነኝ ብሎ ካለ ነህ ብለን affirm እናደርጋለን እንጂ ለምን ለምሳሌ አንቺ አላህ ሁለት እጅ አለው አለሽ፣ ለምን 10 እጅ አልኖረህም ብለሽ ትጠይቂ ይሆን? አይደል ነው። ባት አለኝ አለሽ፣ ለምንድን ነው ባትህ ግንባርህ ላይ ያልሆነው ብለሽ ትጠይቂ ይሆን? አይደል ነው። ከጠየቅሽ መፍተሽ ነው። Maybe ይሄ ጤናማ ጥያቄ ከሆነ ማለት ነው ለአንቺ። እኛ ግን አለኝ እንደዚህ ነኝ ካለ ከዛ በኋላ እዛ ላይ ማውራት እንችላለን። እንዴት ነው የሚለው ላይ ለመግባባት እናወራ እንችላለን። ሶስት አካል ስትሉ ምን ማለት ነው ብለሽ ከጠየቅሽኝ አስረዳሻለሁ። ግን እንዴት ለምንድን ነው ምናምን የሚለው ደግሞ ትንሽ ያ መልካም ያውን ጤናማ ነው።
እሺ ንገረን። እሺ።
ስለዚህ እኛ ምን እናምናለን? ሶስት አካል እናምናለን፣ አንድ መለኮት። ሶስት አካል አንድ መለኮት ስንል ግን ምን እያልን እንዳይመስልሽ። ሶስት ሰዎች እዚህ ጋር ከጎንሽ አሊ አለ ለምሳሌ፣ አወል አለ፣ እንደዚህ ሶስት ተዛ አንቺ አለሽ። ሶስቱ እንደዚህ የተነጣጠሉ ቁጭ ቁጭ ያሉ ሰዎች እንደዛ አምላክ እንደዛ እያልን እንዳይመስልሽ። እንደዛ እያልን አይደለም። አንዳቸው በአንዳቸው ውስጥ ህልው የሆኑ ናቸው። አንዳቸው በአንዳቸው ውስጥ ህልው የሆኑ አምላክ አለ፣ አንድ መለኮት አለ። ያ አንድ መለኮት በሶስት አካል ህልው የሆነ፣ I mean ሶስት አካል አለ፣ አንድ መለኮት አለ። አንድ አምላክ ስንል look ኢየሱስ ስንል እሱ ከጊዜ በኋላ የሚመጣ ነው። በስጋ ሲገለጽ ስግው ቃል ማለት ነው። ስጋውን ነው ያልኩሽ። ከጊዜ በኋላ ከቅድስት ድንግል ማርያም ሲወለድ ያለ ነው። አሁን አንቺን የት መወስድሽ መሰለሽ? ማርያምም ሳትወለድ ዓለም ሳይፈጠር አስቀድሞ የነበረውን ስላሴ ወይንም ደግሞ እኛ የምናመልከው አምላክ ዓለም ሳይፈጠር እንዴት ነበር ብለሽ
ማይገናኝ ነገር አታወራልኝ። ማይገናኝ ነገር አታወራ።
እኮ ላይ የማይገናኘውም በኋላ ትጠይቅኛለሽ። ስለዚህ እኛ እንዴት ነው የምናምነው ካልሽኝ በሶስት አካል እናምናለን ስልሽ አንደኛ
አታምታታ፣ አታምታታ።
አወል
ግልጽ አድርገህ መናገር ነው።
አወል ይህንን ጥያቄ ጠይቀሃለሁኝ። ከእንቅልፍ ትባንናለህ በደንብ አንተ ነው ይህንን ለእሷ ከመለስኩላት በኋላ አንተ ላይ ጠይቀሃለሁ። አንተ ወንድ ስለሆንክ ተዘጋጅና ጠብቀኝ። አላህ ህይወት አለው። አላህ ቃል አለው። አላህ ቃሉ ፍጡር ነው። አላህ ህይወቱስ ፍጡር ነው ብዬ ስለምጠይቅ፣ ቁርአን አለ ፍጡር ነው ፍጡር አይደለም ብዬ ስለምጠይቅ መልሱን አዘጋጅተህ ጠብቀኝ። Anyways back ላድርግ ወደ አንቺ። እሷ ላይ ይህንን ጥያቄ አልጠይቃትም፣ የእኛም ብቻ አስረዳታለሁ። አንተ ላይ ግን ጠይቃለሁ። ተዘጋጅና ጠብቀኝ፣ መልሱን አዘጋጅተህ። በጣም ከፋብሃለሁ። መልሱን አዘጋጅተህ ጠብቀኝ። Anyways ተረጂ ናርጂ፣ እኛ ምን እናምናለን? አምላክ ሕያው ነው ብለን እናምናለን። ልብ በይ፣ ሕያው ነው ብለን እናምናለን።
ሕያው የሆነበትን ሕይወቱን ምን ብለን እናምናለን? መንፈስ ቅዱስ ብለን እናምናለን። አምላክ ቃል አለው ብለን እናምናለን። ቃሉ አካላዊ ነው ብለን እናምናለን። ልብ በይ፣ አምላክ ቃል አለው። ቃሉ እንደኔና እንዳንቺ ንግግር ድምፀት ሳይሆን አካላዊ ነው ብለን እናምናለን። ያ ቃሉ ዘላለማዊ ነው ብለን እናምናለን። ስለዚህ ቃሉ አለ፣ መገኛው አብ አለ ወይንም ልብ ብለን እናምናለን በኩነት። ከዛ ደግሞ የባህሪ ሕይወቱ ማን? መንፈስ ቅዱስ ብለን እናምናለን። ሕያው ናቸው ስንል ለምሳሌ አብ ሕይወት አለው ስንል which is ሕያው ነው እያልን ነው። ሕያው ነው ስንል ያ ሕያው የሆነበትን መንፈስ ቅዱስ ብለን እንጠራዋለን። መንፈስ ቅዱስ ለአብ የባህሪ ሕይወቱ ብለን እናምናለን። መንፈስ ቅዱስ ለቃል የባህሪ ሕይወቱ ብለን እናምናለን። ቃል ደግሞ ለአብና ለመንፈስ ቅዱስ የባህሪ
እሺ ከማስረጃ ጋር እያሳየከኝ፣ ይቅርታ፣ ከማስረጃ ጋር እያሳየከኝ።
አዳምጪ እንዳስጨርሽኛ። ቃል ደግሞ እንደኔና እንዳንቺ ንግግር ያልሆነ፣ look፣ እንደኔና እንዳንቺ ንግግር ያልሆነ ምንድን ነው ብለን እናምናለን? አካላዊ ነው ብለን እናምናለን። So አካላዊ ከሆነ ደግሞ ምንድን ነው እሱ? ነገሮችን መፍጠር የሚችል፣ ማድረግ የሚችል ነው። ሁሉም መፍጠር ማስገኘት የሚችል ነው። በዚህ መሰረት ቃል አለ፣ የባህሪ ሕይወቱ አለ፣ አብ አለ። አንዱ በአንዱ ህልው የሆኑ ናቸው፣ የተነጣጠሉ አይደሉም። አንዱ በአንዱ ህልው ሆነው ስላሉ ማለት ነው። So ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ እንደገናም ደግሞ መዝሙረ ዳዊት ምዕራፍ 32 ይመስለኛል ቁጥር 6 ላይ፣ የ36 ነው 32 ነው ማማ ያስታውሺ፣ ሰማዮች በእግዚአብሔር ቃል ጸኑ በአፉም እስትንፋስ የሚለው አስታውሱኝ። 32:6 or something like that። Yeah፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸው ሁሉ በአፉ እስትንፋስ። So ይህን እስትንፋስ እግዚአብሔር ማንን እንላለን? መንፈስ ቅዱስን ብለን እናምናለን እኛ። ቃሉን ደግሞ
እዚህ ጋር የሚል እሺ የት አለ? መንፈስ ቅዱስ የሚል የት አለ?
አዳምጪ፣ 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 ተረጋጊ። ስለዚህ እግዚአብሔር ሕያውነቱን እስትንፋሱን ምን ብለን እናምናለን? መንፈስ ቅዱስ ብለን እናምናለን። So ቃሉን ደግሞ አካላዊ ነው፣ እንደኛ ንግግር አይደለም ብለን እናምናለን። ያ አካላዊ ቃል ነው። ያ አካላዊ ቃል ደግሞ ሁሉን ያስገኘ ነው ብለን እናምናለን። ቃል ምን sorry፣ ቃል መፍጠር ማስገኘት እንደሚችል ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ መፍጠር እንደሚችል መጽሐፍ ቅዱስ በግልጽ ይናገራል። በግልጽ ይናገራል ማለት ነው። ስለዚህ ይህንን መሰረት አድርገን አንዱ በአንዱ ደግሞ ህልው እንደሆኑ ዮሐንስ ወንጌል ምዕራፍ 14 ቁጥር 9 ወይም 11 ላይ check አድርግልኝ። Okay፣ መንፈስን ትልካለህ ይፈጥራሉም ይላል። ስለዚህ እዛ ጋር እስትንፋሱ እንደሚፈጥር ነገረን፣ ወይንም ደግሞ መንፈሱ ያ እስትንፋሰ እግዚአብሔር የምንለው መንፈሱ ምን የሚያደርግ ነው? የሚፈጥር ነው። ቃሉ ምንድን ነው? የሚፈጥር እንደሆነ ቃሉንም አሳየን። 3:1 ላይ፣ ዮሐንስ ወንጌል ምዕራፍ 1 3 ላይ። Okay፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በማን ነው ሁሉ የሆነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም በእርሱ ነበር፣ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በመጀመሪያ ማን ነበር? ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። ያ ቃል ደግሞ ሁሉም በእርሱ ያደረገ ነው። ስለዚህ አንዳቸው በአንዳቸው ህልው ለመሆናቸው 14:9 አንዴ ክፈተው። አወል ሮጣው። ምክንያቱም ይህንኛው ጥያቄ እነሱ ጋር the worst scenario ፈጥረን መጠየቅ ስለምንችል ማለት ነው። አላህ ቃል አለው የለውም እንጠይቃለን። አላህ ሕያው ነው አይደለም እንጠይቃለን። ቃል ካለው ቃሉ ፍጡር ነው አይደለም እንጠይቃችኋለንና። ኢየሱስም አለው አንተ ፊልጶስ ሆይ ይህን ያህል አብን አሳየኝ ብሎ ስለጠየቀው ነው። አንተ ፊልጶስ ሆይ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷልና እንዴት አንተ አብን አሳየን ትላለህ? እኔ ልብ በይ አንዱ በአንዱ ህልው ነበሩ ብዬሻለሁ። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ ማን እያለ ይቀጥላል ማለት ነው። So አብ አንዱ በአንዱ ምንድን ናቸው? ህልው ናቸው ማለት ነው። ተሞላ ጎደል ይህን ይመስላል።
ምንም አልመለስክልኝም። ምንም አልመለስክልኝም።
Okay እሺ፣ አላህ ቃል አለው?
እንዴ እኔ መጀመሪያ ጥያቄን በስርዓት ሳመልስልኝ እኔን ጥያቄ አልመልስልህም።
አላህ ቃል አለው ወይ? አላህ ቃል አለው ወይ? ምክንያቱም ይህንን ጥያቄ ደግሞ አንቺ ጋር ሲመጣ
መጀመሪያ ጥያቄ መልስልኝ። ምክንያቱም እዚህ ጋር ሶስት አምላክ እንዳለህ ነው እኔ የገባኝ።
Okay፣ ሶስት አካል እንዳለ ነው እንጂ አምላክ ብዬ ሶስት አምላክ ብዬ አላልኩሽም። አንዳቸው በአንዳቸው ምንድን ናቸው ብዬሻለሁ? ህልው ናቸው። አምላክ የሚቆጠረው ስለ አካል ነው የምንቆጥረው፣ ስለ አካል ነው የምንናገረው።
ህልው
ቆይ፣ ስለ አካል ነው እየተነጋገርን ያለ ነው።
ስለ
ቁጥር ካወራሽ ማለት ነው። ቆይ፣ ቁጥር ካወራሽ ስለ አካል ነው የሚሆነው ማለት ነው። አካል በአካል ደረጃ ስንት ብዬሻለሁ?
አካል አለው።
በአካል ስንት ብዬሻለሁ? Comment አትሳደቡ። በአካል ስንት ብዬሻለሁ?
ሶስት።
ጎበዝ። አብ፣ ወልድ፣ መንፈስ ቅዱስ። እስትንፋሱን አንድ አካል ብለናል። እሱ መንፈስ ቅዱስ ብለናል። ቃሉን ወልድ ወይንም ልጅ ብለናል። ሁለት። አባት source ኡን አባት ብለናል። አባት አብ ሶስት።
ምን አይነት ውስብስብ ያለ ነገር ነው? በጣም ውስብስብ ያለ ነገር ነው።
ምንም ውስብስብ አይደለም። በጣም ውስብስብ እንዳልሆነ ላሳይሻ።
እኔ አሁን እዚህ መጽሐፍ ቅዱስ ላይ እንዲህ ብታሳየኝ እሺ በቃ አምንልህ ነበር፣ አምናለሁ።
ቆይ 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 ውስብስብ እንዳልሆነ ላሳይሽ። ቆይ፣ አሳየንሽ እኮ፣ ያ አብም እያሳየንሽ ነው፣ ልጅን እያሳየሽ ነው። ምንም እንኳን ቀላል እኮ ነው።
ግራ ገባኝ።
በቀላሉ ናርዲ ቆይ ናርዲ ተረጋጊ።
ፈጣሪሽ አንድ ነው ወይንስ አይደለም? እሺ መልስ።
ቆይ፣ ምክንያቱም አንድ የሚለው ነገር ምንድን ነው? በምን ቆጥረሽ ነው? አላህ ስንት ነው?
አንድ ነው። ግን ወደ እኔ ጥያቄ ግን እየመጣ ነው።
ምኑን ቆጥረሽ?
አየህ አይደለ? እኔን እየጠየከኝ ነው።
ምኑን ቆጥረሽ? ምኑን ቆጥረሽ? ለምን መሰለሽ? ቁጥር ኢጅማ ነው፣ ስምምነት ነው። አንድ ስትይ ምኑን ቆጥረሽ? አይሽ የሚታረደሽ እይ፣ እኔ የምቆጠር ነኝ። እኔ ግዝፈት ያለኝ የሆነ ቦታ ላይ confined የሆንኩ የሆነ ቦታ ተሰብስቤ የተቀመጥኩ ስለሆንኩ ሰዎች እኔን አይተው አንድ ብለው ማለት ይችላሉ። ተስማምተው ነው አንድ ያሉኝ እኔን። ፈጣሪ ግን በሁሉ የሞላ፣ በሁሉ ያለ፣ ከቦታም ከ space ም ውጪም መኖር የሚችል ነው። ስለዚህ እንደ ጤፍ፣ እንደ ስንዴ ወይንም ደግሞ እንደ እህል፣ እንደ ውሃ የምንሰፍረው የምንለካው አይደለም። ፈጣሪ ቁጥር የሚይዘው አይደለም። ፈጣሪ ቁጥር የስምምነት ጉዳይ ነው። እኛ ይኸውልሽው አምላክ አንድ ነው ስንል
እንዴ እኮ ለምን እንደዛ ከሆነ ታዲያ ለምን ሶስት ብቻ ሆነ? ለምን ከዛ በላይ አልተሆነም? በጣም ብዙ ትልቅ ቁጥር ለምን አልሆነም ታዲያ?
ቁጥር አይገድበው፣ ቁጥር አይገዛውም። ቁጥር ይኸውልሽው ፈጣሪ
አሁን አንተ እያልከኝ ያለኸው አንድ ሲደመር አንድ ሶስት ነው እያልከኝ ያለኸው እፎይ።
ኦ፣ አንድ ሲባዛ አንድ ስንት ነበር? እና ልጅ ሲደመር ላይ ነሽ አንቺ stuck ያደረግሽው ሲባዛ ሲሆን ው
ሲባዛ አንድ ነው።
Okay፣ ሲካፈልስ ለምን ትላለሽ? አንድ the power of የፈለግሽውን ቁጥር ቢሆንስ ስንት ነው የሚሆነው? አይሽ፣ እኛ ፈጣሪን ወደ mathematical equation ውስጥ አንከተውም። እናንተ አሁንም አይምሯችሁ ምንድነው ሲደመር ላይ ናችሁ። ለዛ ነው ስህተት የምትሰሩት። እኛን ግን ፈጣሪን ጎትተን የ maths calculation ውስጥ ከተን አንድ ሲደመር አንድ አንድ በሚል calculation ውስጥ አንሰራውም። Okay ይሄ game ቆይ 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 ናርዲ ናርዲ ተመልሶልሻል፣ በደንብ ተመልሶልሻል።
ይቅርታ አድርግልኝ እፎይ፣ ግን እኔ ግን ምንም ነገር አልተመለሰልኝም። ምንም አልተመለሰልኝም።
ፈጣሪን እኛ በ mathematical equation ውስጥ ከተነው እንዲህ ከሆነ እንዲህ እንዲህ ደምረን አናመጣውም። ቁጥር ራሱ ድምር የስምምነት ሁኔታ ስለሆነ ፈጣሪ ማለት ያልተፈጠረ ማለት ነው አይደል?
እሺ አብ ማን ነው? እሺ አንድ በአንድ ልጠይቅህ መልስልኝ።
ቆይ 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 ናርዲ ናርዲ እንድመልስልሽ፣ ፈጣሪ ማለት ያልተፈጠረ ማለት ነው አይደለ?
እሺ
እንደው ቀለል ለማለት ያልተፈጠረ ሁሉን ያስገኘ ነው አይደለ?
አዎ ነው።
Thank you። አላህ ፈጣሪ ነው ብለሽ ታምኛለሽ፣ ያልተፈጠረ ነው ብለሽ ታምኛለሽ። ቁርአን የተፈጠረ ነው? ፍጡር ነው?
ቁርአን በጅብሪል አማካኝነት ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እየወረደ ነው።
አልጠየኩሽም፣ አልጠየኩሽም። በማን አማካኝ ነው ወረደ አላልኩሽም። ቁርአን ፍጡር ነው ወይ ብዬ ነው የጠየኩሽ። ቁርአን ፍጡር ነው ወይ?
ፍጡርም ፍጥረትም አይደለም።
አዎ፣ በእስልምና እናንተ ፍጡሩም ፍጥረትም ነው ያልሽን። ፍጡሩም ፈጣሪም ያልሆነ ለማለት መሰለኝ። ፍጡሩም ፈጣሪም ያልሆነ አለ። በእስልምና አዲስ ግኝት ፍጡርም ፈጣሪም ያልሆነ አለ። ከሁለት ውጪ የሆነ ነገር ምንም የለም እህታችን። ወይም አስጀማሪ ያለው የጀመረ ነው ወይንም ደግሞ አስጀማሪ ነው። ከሁለት ውጪ የሆነ ነገር የለም እህታችን።
አሁን በቃ የኔን ጥያቄ አመልስልኝም ማለት ነው። ወደ ቁርአን መጣህልኝ ማለት ነው። ስለ ፍጡርና ስለ ፈጣሪነቱ አብ ማን ነው?
ምክንያቱም ይኸውልሽ
ወልድ ማን ነው?
ናርጂ።
በስመ አብ ወወልድ ወመንፈስ ቅዱስ ማን ነው?
ናርጂ። በደንብ በደንብ መለስኩልሽ እኮ ቀደም። አብ አባት ነው አልኩሽ፣ ወልድ ልጅ ነው ቃል ነው አልኩሽ፣ መንፈስ ቅዱስ ደግሞ እስትንፋሰ እግዚአብሔር ወይንም ደግሞ ባህሪ ህይወት እ?
የእግዚአብሔር ልጅ ነው ወልድ።
ወልድ የአብ ልጅ አዎ።
የእግዚአብሔር ልጅ ነው ወልድ።
ግን ቆይ ቆይ፣ shift ከማድረግሽ በፊት እናጥራው። በእስልምና ቁርአን ፍጡር አይደለም ተብሎ የሚታመነው ከለማላ ፍጡር አይደለም ተብሎ ይታመናል። So ቁርአን አላህ ነው አይደለም ይሏችኋል። እሺ ፍጡር አይደለም ይሏችኋል። ስለዚህ በእስልምና ስንት ነው ፍጡር ያልሆነ ነገር ያለው? አይ ባህሪው ነው ይሏችኋል። ባህሪ ያለ አካል ደግሞ አይኖርም። ባህሪ ያለ አካል አይኖርም። ለምሳሌ ብረት ጠጣራ ነው፣ ጠንካራ ነው። ብረትነት ብረት መገለጫው ነው፣ እቃው አካሉ ነው ብረት። ጠጣርነት ግን ባህሪው ነው። ስነኩት ይጠጥራል። ያ ብረት ጠጣር መሆኑ ባህሪው ነው። ያለ አካሉ ብረትን እኔ ጋር ያለን ብረት ጠጣር መሆኑን እስቲ በእጃችሁ test አድርጉ ብላችሁ test ማድረግ አትችሉ። ምክንያቱም ጠጣርነት አይምሯችሁ ውስጥ ነው እንጂ የሚኖረው አካሉ ስለሌለ በእጃችሁ ነካችሁ ወይንም ደግሞ አይታችሁ ይሄ ብረት ጠንካራ ነው ብላችሁ እንደዚህ እንትን test ልታደርጉት አትችሉም። ጠጣርነት ተብረቱ ተለይቶ ሊኖር አይችልም። ባህሪ ያለ አካል አይኖርም። ከአካሉ ጋር ነው አብሮ የሚኖረው። አካሉ ባለበት ነው ምን ባህሪ የሚኖረው ማለት ነው። ስለዚህ ቁርአን ፍጡር አይደለም ካሏችሁ by default ምን እያሏችሁ ሁለት ፍጡር ያልሆነ በእስልምና አለ። አላህ አለ፣ ቁርአን አለ። ወረቀቱ ፍጡር ነው ይሏችኋል። ወረቀቱ ፍጡር ነው። Okay እንስማማ። የአላህ ፍጡር ያልሆነ ቃል ፍጡር የሆነ ቃል ላይ ወረቀት ላይ ሰፈረ ማለት ነው። ስለዚህ ፍጡሩና ፍጡር ያልሆነ ነገር ተዋሃዱ ማለት ነው። እኛ ግን ምን እናምናለን? ቃል የፈጣሪ ቃል አካላዊ ነው ብለን እናምናለን። የአብ ቃል ወልድ ለአብ የባህሪው ቃል ነው ብለን እናምናለን። አካላዊ ነው ብለን እናምናለን። ያ ቃል በስጋ ተገለጠ ብለን እናምናለን። ስጋን ፈጥሮ ስጋን ተፈጠረ የፈጠረውን ስጋ ተዋህዶ sorry ያንን የፈጠረውን ስጋ ከማርያም ነስቶ ተዋሃደ፣ ተዋህዶ ተገለጠ፣ sorry ተገለጠ ብለን እናምናለን። ስጋ የመለኮትን ባህሪ ገንዘብ አደረገ ብለን እናምናለን እኛ። እነሱ ደግሞ ይህንን ቃልን እንደዚህ አንቀበልም ክርስቶስን ብለው፣ ነገር ግን የአላህ ቃል ወረቀት ላይ ተቀይጦ መጣ፣ ውጭ ተጻፈ። ቃሉ ፍጡር አይደለም፣ ወረቀቱ ፍጡር ነው። ስለዚህ ምንድን ነው ቁርአን ስትሏቸው ፍጡርም አይደለም ፈጣሪም አይደለም። ሰው ምንድን ነው ታዲያ? ፍጡርም ፈጣሪም ያልሆነ ከፍጡር ውጭ ከፈጣሪ ውጭ የሆነ ነገር አለ ማለት ነው። ሌላ dilemma ነው ይሄ ደግሞ ሊኖር አይችልም። Anyways ይበቃንስ።
Yeah፣ ናርጀስ አሁን ጥያቄም ስጠይቅ ግራ የሚገባት ምናምን ሲመለስ idea ው የክርስትና አስተምሮ ትንሽም ቢሆን እንትኑ ስለሌላት ነው። እና አንዳንድ ነገሮች share እንድናደርግልሽ ከፈለግሽ follow አርጊንና አይተሽ ይህንን አንብቤ እኮ ጥያቄ ፈጠረብኝ ብለሽ እንድትመጪ ማለት ነው። አሁን ስናስረዳሽ ምንም ስለ ክርስትና አስተምሮ ትንሽ እንኳን ብታጠኚ okay፣ ከዚህ አንጻር ነው። አሁን አብን ሲያስረዳሽ አባት እንደሆነ በአብ ዘንድ ያለው መለኮት ደግሞ የወልድን መለኮት እንደሆነ እንድትረጂ
እኔ አንዴ ማማዬ እኔ ልንገርሻ ማማዬ ነው የሚለው። እኔ እፎይ ምንም በስትክክል እኔ አልመለሰልኝም። ምንም ግልጽ አድርጎ አልነገረኝም።
እሱን ለመረዳት ትክክል ይበል አይበልም እኮ አንቺ የክርስትና idea የለሽም እኮ። እሱ አሁን የክርስትናን አስተምሮ ነው የነገረሽ አይደለ? አንቺ ግን ስለ ክርስትና ምንም አይነት አስተምሮ ስለማታውቂ
እዚህ ጋር አንድ ፈጣሪ የለኝም እያለኝ ነው እኮ። እዚህ ጋር አንድ ፈጣሪ የለኝም ነው እኮ እያለኝ ያለው።
ከሰማሽ ይኸውልሽ እንደዛ አላለሽም።
በሶስት ናቸው እኮ እያለኝ ያለው።
አየሽ፣ ለምንድን ነው ያልኩሽ? አሁን የክርስትና አስተምሮ ትንሽ መረዳት ቢኖርሽ ይኸውልሽ አሁንም እያወራሽ ያለሽው በይዘው ትክክል አይደለሽም። በቃ የተመለሰልሽ ሌላ ነው፣ አንቺ የምትይው ሌላ ነው። ለምን ትንሽ እንኳን ስለ ክርስትና አስተምሮ ንባብ አላደረግሽም። ለዛ ነው አሁን የሚልሽ የማይገባሽ። እሱ ያለሽ ምንድን ነው? አንድ አምላክ አለ። አዎ እስራኤሎች ስማ፣ ጌታ አምላካችን አንድ እግዚአብሔር ነው እንደተባለው ይህ አንዱ አምላክ በሶስት አካል ተገልጧል። ብዝሃነት የአካል ላይ ነው፣ መለኮት ስልጣንነት አንድ ነው።
እንዴት ፈጣሪ በአካል ይገለጻል? እንዴት ፈጣሪ በአካል ይገለጻል?
አካል ሲባል አካል ሲባል መሐመድ እንደሰበከው ባት፣ እግር፣ እጅ ብሎ እንደሰበከው አላህ አይደለም። አካል ሲባል እኔ ማለት የሚችል ማንነት ያለው ማለት ነው በስላሴ መካከል። አሁን እሱን እንድናስረዳሽ አንቺ ምንም አይነት idea ው የለሽም።
Okay። ስለዚህ መጽሐፍቶች እንላክልሽና ትንሽ ታነቢና okay አካል ስትሉ እንደዚህ ነው፣ አካል ገጽ ብላችሁ ስትረዱ ከዚህ አንጻር ነው። መለኮት ብላችሁ ደግሞ የመለኮት አንድነትን ስታምኑ ደግሞ ከዚህ አንጻር ነው፣ ጥያቄ በዚህ ላይ ነው ብለሽ እንድትመጪም የሆኑ source ኦች እንድንልክልሽ ፍቀጂ። አሁን ምንም አይገባሽም። ለምን ገና እየሰማሽ ነው የክርስትና አስተምሮ። ስለዚህ ትንሽ ንባብ አድርጊበት ለማለት ነው። ትመጫለሽ፣ ነገ መተሽ መጠየቅ ትችያለሽ። እያነበብሽ ግን በምታነቢበት ላይ ጥያቄ ፈጠረብኝ ብለሽ ይዘሽ መጥተሽ ጠይቂ። ትንሽ ጥናት አድርጊ ነው።
እሺ ሌላ ጥያቄ አለኝ ደግሞ።
ገብቶሻል? እሺ ንባብ ትንሽ እንትን
ለምንድን ነው እሺ ምን አልሽ?
አይ
እሺ ለምንድን ነው ክርስቲያኖች በእንትኖች በመላኢካዎች እንዲሁም በነቢዮች የምታምኑት?
ከዛ በፊት አንድ ጊዜ ይቅርታና I think
ሱራ 4 136ን አንብበሽዋል? ክፈትላት።
ሱራ 2 285 ላይም በመልእክተኞችም በመጽሐፍቶችም አመንን ይላል። በመልእክተኞች በነቢያት ምናምን ማለት ነው። መላኢካዎችን ደግሞ አሁን ይከፍትልሻል። ሱረቱል በቀራ 285ኛው አያ ላይም እንደዛው ነው የሚለው።
እኔ እኮ ልልሽ የፈለግኩት እኮ ማመን ስልሽ እኮ እንደዚህ እንደዚህ አድርግልኝ የምትሉት ለምንድን ነው? ለገብርኤል ገብርኤል እንደዚህ ካረክልኝ እንዳያደርግልሃለሁ የምትሉት ለምንድን ነው?
እኛ መላእክቶች ከራሳቸው ያደርጋሉ ብለን ሳይሆን የምናምነው እግዚአብሔር በእነሱ በኩል ተአምራት
እግዚአብሔር አይሰማችሁም? ቀጥታ ለምን በእግዚአብሔር ቀጥታ ለምን ታጋራላችሁ? በሌላ በመላኢካዎች?
ይሰማናል። እግዚአብሔር አምላክ በስሜ ብትለምኑ እኔ አደርገዋለሁ ብሎ በዮሐንስ ወንጌል ምዕራፍ 14 14 ላይ ጌታችን ኢየሱስ በስሜ ብትለምኑ እኔ እሰጣችኋለሁ እኔ አደርገዋለሁ ብሏል። ነገር ግን መዝሙረ ዳዊት 33 ቁጥር 4 ላይ maybe ካልተሳሳት የእግዚአብሔር ዓይኖች ጆሮዎች ወደ ጻድቃን ናቸው ይላል። ወደ ምኖች? ወደ ጻድቃን። ስለዚህ ጻድቃን የተባሉት ለምሳሌ ቅዱሳን አባቶች፣ ስለ እርሱ ሰማዕትነትን የተቀበሉ አባቶቻችን ምናምን ናቸው ማለት ነው። ስለዚህ በእነዚህ የእግዚአብሔር ዓይኖች ወይም ደግሞ ጆሮዎች ሲባል literal እንዳልሆነ ታውቂያለሽ፣ መስማቱን ለመግለጽ ማለት ነው። የእነሱን ስለሚሰማ የእነሱንም ጸሎት ስለሚሰማ በእነሱ ስም እንጠይቀዋለን። So ከዛ አንጻር
በእነሱ ስም አይደለም የምትጠይቁት እኮ። አሁን ለምሳሌ ልንገርሽ፣ ገብርኤልዬ ወንድ ልጅ ከሰጠኸኝ ለአንተ ይህን ስለት አስገባልሃለሁ ብላችሁ ገብርኤል ሄዳችሁ ወይ በሬ ወይ ምን ምን ታስገባላችሁ።
ምን ብለን ነው? አዎ ገብርኤልማ በሱረቱል መርየም ቁጥር ምዕራፍ 19 ቁጥር 21 ጀምሮ አንተ ማነህ ብላ መርየም በጠየቀችው ጊዜ ንጹሕ ልጅ ልሰጥሽ መጥቻለሁ ብሏል። ልጅ ሰጪ እንደሆነ ከቁርአንሽም ላሳይሽ እኔ ጅብሪል
አይ በልጅ አሁን እዚህ ጋር example ሄድኩኝ እንጂ በሌላም ነገር ገብርኤልን እንጠይቁታላችሁ።
እኮ አሁን አሁን ጅብሪል እሺ ጅብሪል በቁርአን ላይ እኔ ልጅን ሰጥሻለሁ ብሎ ተናግሯል አልተናገረም? ከራሱ
ምን
መርየም ሱረቱል መርየም ምዕራፍ 19 ቁጥር 19 ጀምሮ ስትመለከቱ ጅብሪል ወደ መርየም በመጣ ጊዜ አትጠጋኝ ባለችው ጊዜ ንጹሕ ልጅ ልሰጥሽ መጥቻለሁ ይላታል። ንጹሕ ልጅ ልሰጥሽ መጥቻለሁ የሚለው ማን ነው? ጅብሪል አይደል?
ፈጣሪ አዞት ነዋ ታዲያ። አዎ ከፈጣሪ ተልእኮ ነዋ።
በጣም ጎበዝ። ስለዚህ በእኛ ደግሞ መልአኩ ገብርኤል በሉቃስ ወንጌል ምዕራፍ 1 19 ላይ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ እንዳለ ሁሉ በእግዚአብሔር ፊት ቆሞ የሚላክ ማን ነው? ይሄ አብሳሪ መልአክ ነው። ስለዚህ ከእግዚአብሔር የተሰጠው ነው ለእኛ መጥቶ የሚሰጠን እንጂ ከራሱ ምንም የሚያደርገው ነገር የለም።
እሺ ገብርኤልም መጥቶ ለማርያም እንደዚህ ብሏታል።
ለእግዚአብሔርም
ለእናንተ ማርያም አሁን እዚህ ጋር እኔ ንጹሕ ልጅ ለአንቺ ሊሰጥሽ መጥቻለሁ ብሏታል ገብርኤል ለማርያም።
ምን ብሎ ምን ብሎ? አይ አላለም አላለም። በስርዓት የተናገረው ልጅ ትወልጃለሽ እርሱም አማኑኤል ይባላል ብሎ ነገራት እንጂ እርሱ ልጅ ልሰጥሽ እሰጥሻለሁ ብሎ አላለም። መንፈስ ቅዱስ ይጸልይብሻል ነው ያላት። እሱ የቁርአናችሁ ሀሳብ ነው። ግን አሁን ላሳይሽ የፈለኩት ምንድን ነው ጅብሪል የሚባለው አካል ልጅን እሰጥሻለሁ ብሎ እንደተናገረ ለምን
እኔ እሺ በልጅ example አደረኩልሽ እንጂ በሌላም ነው የምልሽ፣ በሌላም ነገር በቃ መጥቶ እሺ
እኮ በምንም ይሁን እነሱ ከራሳቸው ሳይሆን ከእግዚአብሔር የተቀበሉት ነው። እግዚአብሔር ይሰጣቸዋል፣ መጥተው ለእኛ ይሰጡናል እንጂ ከራሳቸው አይደለም። ራሳቸውም ለእግዚአብሔር የሚሰግዱ መናፍስት ናቸው። ዕብራውያን ምዕራፍ 1 14ን ክፈትላት ክርስቲያን። ሐዋርያው ቅዱስ ጳውሎስ ስለ መላእክት ሲናገር እንዲህ ይላል። ዕብራውያን ምዕራፍ 1 ቁጥር 14 ላይ okay Okay፣ አውጥቶልሻል። እሱም ከንቶ ለማን ብሏል ይልና ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ምንን? መላእክትን ማለት ነው። ምንን ለማድረግ ነው የሚላኩት መላእክት? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ስለዚህ እኛን ለማገዝ የሚላኩ ናቸው። ከማን? ከእግዚአብሔር ዘንድ። ገብርኤል ደግሞ ማን ነው ብዬሻለሁ? ሉቃስ ወንጌል ምዕራፍ 1:19 ላይ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ እንዳለ። በነገራችን ላይ ዘፍጥረት ምዕራፍ 48 ቁጥር 16 ላይ ስትመለከቱ መልአኩ አዳነኝ ብሎ እስከ መናገር ያዕቆብ መልአኩ አዳነኝ ብሎ ሲናገር እንመለከታለን። አዳኝ ሲባል ግን ልክ እንደ እግዚአብሔር በቃ እሱ አምላክ ነው እየተባለ አይደለም። እግዚአብሔር ይልከዋል። መላእክቶች የሰው ልጆችን ያደናሉ፣ በሚላኩበት ደግሞ ሊያጠፉም ይመጣሉ። Okay። ስለዚህ እግዚአብሔር አምላክ የሚልካቸው ናቸው። እኛ በእነሱ ስም ስንጠይቅ ወይም ደግሞ አድርግልን ገብርኤል ሆይ ብለን ስንናገር እነሱ ሰጪ ሆነው ወይም ደግሞ እነሱ አምላክ ሆነው ሳይሆን እግዚአብሔር የሰጣቸውን ለእኛ የሚሰጡ ናቸው። ገባሽ እህታችን?
እሺ፣ ግን አይ እኔ እንደ ማጋራት ነው የምቆጥረው ብቻ ማለት እሺ።
ስለዚህ መርየም አጋርታለች ማለት ነው።
እሺ።
ጅብሪል እጹብ ልጅ ልሰጥሽ መጣሁኝ ባላት ጊዜ okay አምና መቀበሏ መርየም አጋርታለች። ጅብሪልም እኛ ከማን ነው?
ከፈጣሪ ነው እኮ፣ ከፈጣሪ እሱ እኮ ሊሰጣት እኮ የመጣው ፈጣሪ ነው እኮ።
እኛ ከሰይጣን ነው አንልሽ እንዴ ቆንጂትዬ? እኛ እኮ ከሰይጣን ነው አላልንም።
ከሙሐመድ
ማጋራት አይደለም።
እ?
ናርጂ አትረብሽ።
እንዴ አሁን
ከሙሐመድ ያምናሉ እሷ ነው። በቃሽ በቃሽ
ዝም በል።
በቃሽ።
እንዳታስወጣኝ እሺ።
ረባሽ የረበሸ
እንትና ናርጂስን ከተፈቀደ ጥያቄ ልጠይቃት፣ አንድ ጥያቄ።
እኔ የመጀመሪያ ጥያቄ ሳይመለስልኝ ምንድን ነው እየተፈራረቃችሁ ጥያቄ የምትጠይቁኝ እንዴ? ይኸውልሽ ማማዬ ልንገርሽ አይደለ?
አይ ሁለት ሁለት ጥያቄ እኮ ከአባው
እሺ ቀጣይ ተውሽ። ወይ አላህ ረቢ። ይኸው እሺ፣ አሁን እሺ፣ ዝም ብለሽ መልሽልኝ። እሺ አንቺ አሁን ስዕል እሺ፣ አሁን በስዕል የምናያቸው ላይ ለምንድን ነው የሚሰገድባቸው? ተስሎ ምናምን ቤተ አሁን ይሄ ልጅ ቃለ ስጋ ሆነ የሚለው ማርያም አሁን እቺን ነው የምትመስለው። ለምንድን ነው እሷ ላይ የሚሰገድባት?
ሌላ ጥያቄውስ? ሌላ ጥያቄ ላይ ጥያቄ፣ ጥያቄ ላይ ጥያቄ።
ምንም ጥያቄ ላይ ጥያቄ አይደለም። እፎይ ማለት አላውቅም፣ ስለማላውቅ ንገሩኝ።
በቃ እኛ ተሰገደሽ።
ያያት ሰው የሳለው ነው ወይስ ምንድን ነው?
አሁን ችግሩ ምንድነው? መሰገዱ ነው ወይንስ ስዕሉ ነው? አሁን የእናንተን ስዕል አስተሳሰብ
ስዕሉ እሺ፣ ስዕሉና ማርያምን እንደዚህ አድርጌ ልሳላት፣ ኢየሱስም አሁን ለምሳሌ በፎቶ አይቼዋለሁ። እሱንም እንደዚህ አድርጌ ልሳለው፣ የተሰቀለው ኢየሱስን።
ፎቶና ስዕል ይለያያል። አንድ አስተግፊሩላህ።
የተሰቀለው አልኩኝ እንዴ?
በመጀመሪያ ደረጃ በ profile ሽ መሰረት በቂያማ ቀን በመዶሻ ከሚቀጠቀጡት አንዷ ነሽ። የመቃብር ቅጣት ከሚጠብቁሽ አንዷ ነሽ። ምክንያቱም ምስል በእስልምና አይፈቀድም።
ኧረ እፎይ በእናትህ አታስቀኝ።
የምሬ ነው። ምስል በእስልምና አይፈቀድም። Profile ሽ ላይ ደግሞ ምስል እያየው ነው። ማሜ በድሮ ጊዜ ቴሌግራም እና ቲክቶክ እንደዚህ ምናምን ስለማያውቅ፣ እንዳሁኑ ፎቶ ምስል እንደዚህ ስለማያውቅ ምስል በእስልምና አይቻልም። መልአክ ቤትሽ አይገባም ምስል ካለ፣ ይህን ታውቂያለሽ። ውሻና ምስል ባለበት አይገባም ብሏል። So የእናንተን አስተሳሰብ ይዛችሁ ምስልን ስታዩ ውስጣችሁ አይንዘራችሁ።
ርዕስ ማስቀየር ወይ ርዕስ ማስቀየር አድናቂ ነኝ ወላሂ።
No፣ የምር ማስቀየር ሳይሆን የማስቀየር ጉዳይ ሳይሆን የእናንተ መፍረስ ስላለበት ነው አስተሳሰባችሁ። So የእናንተን እሳቤ ነው እኛ ጋዛችሁ የምመጡት።
እኔ አሁን ሊነጋብኝ ነው እና በቃ ነገ እመጣለሁ።
ምስል ካለ
ነገ ስመጣ ታስገቡኛላችሁ? አስገቡኝ፣ አደራ አደራ።
ችግር የለውም።
ያ ግን ከመውጣትሽ በፊት አንድ ቀለል ያለ ጥያቄ ብጠይቃት ደስ ይለኛል፣ ፈቃደኛ ከሆንሽ።
አደራ።
ጉድ መጽኦ። እሺ በል በል ጠይቀኝ።
ካልሆንሽ ይቀራል። አይ ቀላል ቀላል ጥያቄ ነው። ሶላት ትሰግጃለሽ አይደል?
አዎ እሰግዳለሁ።
ሶላት ከፈጣሪሽ ጋር የምትገናኝበት አንዱ መንገድ ነው። ትሰግጃለሽ። እስኪ ቁርአን ቅሪልኝ፣ ሱራ 33 ሱረቱል አሕዛብ 50ን ቅሪልኝ እስኪ በአረብኛ።
አሁን already መብራት አጠገቤ ቁርአን የለም።
ችግር የለም፣ ክርስቲያን ይከፍትልሻል። አላፈሽ በቃልሽ አታውቂውም?
አዎ ሀፊዝ አይደለሁም፣ አላፈዝኩም።
Okay፣ ይከፍትልሻል። 33 50ን እስኪ በአረብኛ ቅሪልኝ።
ለምንድን ነው ይሄ ነው ጥያቄ?
Yeah፣ እስኪ ቅሪልኝና በአረብኛ ልስማለህ። ከዛ ጠይቅሻለሁ።
አይ አልቀራለህም።
ለምን?
My right፣ መብቴ ነው።
ምን የሚደብር ነገር ነው ቁርአን መቅራት?
ይህ በጣም ትልቅ ነው።
ሲጀመር
አጠር ያለ የቁርአን አንቀጽ ይሻላል።
እሺ፣ አይ ብዙ ይረዝምባታል ብለህ ነው። እሺ አሳጥርላት።
ኧረ ወይኔ ትመቻል፣ ወላሂ ትመቻላችሁ። አታውቅም ብላችሁ ነው አይደለ?
ማለት
አታውቅም እስቲ ሞክራት ብላችሁ ነው አይደለ?
አይደለም።
ታሪኩ ከቤቴ ውጡልኝ ያለበትን መሐመድን እኮ ነው ሊያስቀሩሽ። መሐመድ ቤቱ አገባና ዘይነብን እና ዜነብ ደግሞ የማደጎ ልጁ ሚስት ነበረች።
ሰለላሁ ዐለይሂ ወሰለም ሰሉ ዐለ ነቢ። ሙስሊሞች ቤቱን በሰላት አድምቁት።
መሐመድ ቢን ዘይድ መሐመድ ቢን ዘይድ ተብሎ ነበር የሚጠራው እና ነጥቆ ካገባ በኋላ ሴቶች ሁሉ ሚስቶች ሁሉ ለእኔ የተፈቀዱ ናቸው አለ።
ሰላት ሙስሊሞች።
ነፍሳቸውን ሁሉ ሊሰጡ ለእኔ ተፈቅዷል አለ። ከዛ ሴቶቹ እንዳለ ወደ እሱ መጡ። ከዛ ቤት ውስጥ ቁጭ ብለው ማውራት ጀመሩ፣ የተጠሩት ማለት ነው። በቃ አሁንማ ያለን አማራጭ መሐመድ ሲሞት አይሻን እኔ ያገባለሁ፣ እኔ ከድጃን እየተባባሉ ሲያወሩ ማሜ ተንጎራደደ ይላል። ሀዲሶቹ ስታነቧቸው ድክም ነው የሚያደርጓቸው። የዚህ የቁርአን ክፍል የወረደበት ከአይሻ ቤት ወደ ከድጃ ከዛ ወደዛ ሄዳ ይላል። ከዛ ሲያቸው አይወጡም። እነሱ ወሬ እያወሩ ነው፣ እየተጫወቱ ነው። ከዛ ወዲያ መገለጥ መጣልኝ አለ። እናንተ ያመናችሁ ሆይ መድረሱን የምትጠባበቁ ስትሆን ካልተጠራችሁ በስተቀር ረዥም ሰዓት አትቀመጡ፣ ለወግ የምትጫወቱ ሆናችሁ የነቢዩ ቤት አትቀመጡ ብሏል አላህ። ካልተጠራችሁ በስተቀር እና ክፍሉን እንትን በለው ቆይቻለሁ። ካነበብኩት ረስ ጠፍቶብኛል።
ግን በአረብኛ እሷ ብትለው ደስ ይለኛል።
አማርኛ
መጀመሪያ እሷ በአረብኛ ብትለው ደስ ይለኛል ፈቃደኛ ከሆነች። Which is ማለትም ይህንን ሰላት ስትሰግድ ትቀራዋለች። ጸሎት ስታደርግ ማለት ነው ለአላህ ስትሰግድ ግን አስተውሏ ታውቃለች ወይ? ቅድም አረብኛ ቋንቋ ላይ ያላት እንትን ጥገኝነት በጣም ከፍተኛ መስሎ ስለተሰማኝ ነው። አረብኛ በጣም በቃ ቋንቋ እንዳደለ እስካልሆነ እንደሆነ ድረስ ነው አረዳዷ እና እሱን እስኪ ብትቀራልኝ ደስ ይለኛል። ይመችሻል ናርጆስ?
አይመቸኝም።
መልካም እሺ፣ በቃ አማርኛው ይነበብልሽ፣ ግን ትርጉሙ ይነበብልሽ። ይሄ ለአንቺ ምንድን ነው የሚጠቅምሽ? ማለት ይሄ ጸሎት ነው ምንድን ነው ለአንቺ benefit ኡ? እስኪ አንቺ እንደ logical ሁኚና ጭንቅላትሽ ተጠቅመሽ አሁን አንቺ ሰላት ስትሰግጂ ስቅስቅ ብለሽ አሁን ረመዳን ላይ ሌለተል ቀድር መቼም ተራዊ ምናምን ሰግጃለሽ አይደል? ሌለተል ቀድር ላይ ስቅስቅ ብለሽ እያለቀሽ የምትቀሪው ቁርአን አያ ክፍል ውስጥ አንዱ ነው። ምንድን ነው እስኪ ጥቅሙ benefit ኡ? እስኪ አማርኛውንም ቢሆን ያው አንብቡላት ሄድበት እፎይ እስኪ።
ያው የምታነበው
ይሄንኛው እንትን ነው ሙሉን ታሪኩ ይሄንኛው ከቁጥር 6 አካባቢ ጀምሮ ሙሉ ታሪኩ የተሰራ እንትን ስለሆነ ይሄ ሚስቶቹ ለአንተ ተፈቅዶልሃል የሚለው ነው። ሁሉን ነገር እንደተፈቀደለት ምናምን እንትን የሚለው ስለ 53 ላይ አድርገው ነፍሷን ራሷ ያመነች ሴት ለነቢዩ መስጠት እንደምችል ታሪኩን የተረኩላችሁ ነው። ከዛ ይህንን ካላቸው በኋላ ቤቱ ላይ መጥተው አልወጣም አሉ። ቅድም የከፈተው ክርስቲያን ይህንን ስለሆነ ነው እዚህ ላይ ያወራሁት። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ከተፈቀደላችሁ በስተቀር የነቢዩ ቤቶች በምንጊዜም አትግቡ። ይኸው ምን ይሰራል? ነቢዩ ከሞተ ቆይቷል። የነቢዩ ቤት ምግብ ለመብላት አትግቡ እያልክ ስቀር አስቧል። Okay፣ ይሄ አሁን ታምር ብለህ በአረብኛ ስቀራ እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምንም ጊዜ አትግቡ። ግን በተጠራችሁ ጊዜ ግቡ፣ በተመገባችሁ ጊዜ ወዲያውኑ ተበተኑ። አንድ ስስታም ሰው እንደዚህ የተናገረ ቢሆን ወንድ ሲናገር ደግሞ ምግብ ላይ አይነፋም። ቢያንስ ሴት ያው ንፋስ ስላለባት
በቃ ነገ እመጣለሁ። እፎይ ነገ ስመጣ አስገቡኝ።
እሺ ግን ውጭ አላልንም እኛም ምግቡ ላይ ውጡልኝ ያለው ነብዩ ነው። ለምን የምትጫወቱ ይኸውልሽ ምን አለ ከዛ ያ ግን በተጠራችሁ ጊዜ አለ ግቡ አለ።
ሰለላሁ ዐለይሂ ወሰለም። ይኸውልህ
በተመገባችሁም ጊዜ ወዲያውኑ ተበተኑ። ምግብ ከበላሽ ውጪ ከቤቴ እንደማለት ነው። ለመጫወትም okay ለወግ የምትጫወቱ ሆናችሁ አትቆዩ። የሰው ቤት ምን ትሰራላችሁ? ውጡልኝ። ይህ ነቢዩም በእርግጥ ያስቸግረዋል፣ ከእናንተም ያፍራል አለ። ራሱ እኮ የሚነግራቸው ያፍራል፣ ግን አላህ ከእውነት አያፍርም። ዕቃንም ለመዋስ በጠየቃችሁ ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው። ይህ ለልጆቻችሁ እና ለልጆቻችሁም የበለጡ ንጽሕና ነው። የአላህን መልእክተኛ ልታስቸግሩት ሚስቶቹንም ከእርሱ በኋላ ምንጊዜም ልታገቡ ለእናንተ አይገባችሁ። ይህ አላህ ዘንድ ከባድ ኃጢአት ነው። የሰው ቤት ገብተህ መቀመጥ ከባድ ኃጢአት ነው አባቴ። እቃ ለመዋስ ከመጋረጃ ፊት ለፊት ከሆንክ ነብዩ ቤት ከባድ ኃጢአት ነው አላህ ዘንድ። ቁጥር 50 ላይ እንዳያችሁት ለራሱ ምን አለ? ያመነች ሴት ነፍሷን እንኳን ለነብዩ መስጠት ከፈለገች ተፈቅዷል አለ። ይህን ጊዜ ሴት መዓት መጣና ከቤቱ አልወጣም ሲሉ ሰዎቹ በቃ ሲሞት ነው ያለን ተስፋ ሴቶቹን ማግባት ብለው ሲሉ ከሞትኩ በኋላም የነብዩ ሚስት ማግባት አትችሉም አላቸው ማለት ነው። ይመቸው አራዳ ነው ማሜ ይመቸው። በህይወት ብቻ ሳይሆን ከሞትኩ በኋላም እኔ የነካሁትን እኔ የቀመስኩትን ማንም ዞሮ እንዳያይ።
አይሻን እኮ 18 ዓመቷ አይደል እንዴ የሞተችው? እሱ ሲሞት።
አይሻ ለምሳሌ 18 ዓመቷ ነበር የሞተችው፣ እሷ በ67 ዓመቷ ምናምን ነው። Which means ሙሐመድ ከሞተ ወደ 47 ዓመት ያክል ቆይታለች። 47 ዓመት ሙሉ ልጅነቷን ቀጭቶ ባል አላገባች ማለት ይሄ ያሳዝናል። በኡመር ነው አቡበከር
ወይ ጉድ! እንደማያሳዝን ነገር ነው የሚያሳዝናችሁ።
የማትወልድ ሴት ከምንጣፍ አትሻልም ይላል ኡመር ነው አቡበከር። አይሻ ከምንጣፍ አትሻልም።
ያ ግን አንቺ አሁን እስኪ ይሄ ሰላት ስትሰግድ ምንድን ነው የሚጠቅምሽ?
መሐመድም ብሏል እኮ እንዳታገቡ ብሏል። ማትወልድ ሴትን
ምን ይጠቅምሻል? እስኪ ናርዶስ፣ እስኪ አሁን ይሄ ሰላት ስትሰግጂ አንቺ በአረብኛ በዜማ ስትዩ በቃ ትልቅ ነገር ያልሽ ይመስለኛል። በነገራችን ላይ እኔ ከእስልምና ለመውጣት turning point ስለሆነ ነው ለአንቺ እየነገርኩሽ ያለሁት። እስኪ አስተውዩ፣ ስትሰግጂ እያንዳንዱ የምትጠሪያትን ቁርአን
አንተ የእውነት ከእስልምና የወጣ ሰው ነህ?
በእውነት so
ከእስልምና ሰው ልጅ አይወጣም።
አይሻ ገና ነሽ አንቺ አሁን እዛ ጋር ነሽ ያለሽው።
ወደ እስልምና ሰው ይመጣል እንጂ
እስልምናን ደግሞ ልንገርሽ፣ እስልምናን ደግሞ በሚገባ
አይ መጀመሪያም አታውቀውም ነበር አታውቀውም ነበረ ስለማታውቀው ነው።
አንዴ ልንገርሽ ናርዶስ፣ በሚገባሽ ቋንቋ በምትረጂ ቋንቋ
የቁርአን ቆይ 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 አንዴ አይደል ቁርአንሽን የጻፈልሽ ከእስልምና እንደወጣ ባሳይሽስ የሚያውቀው አልሽኛ።
ቀጥልሽ።
ለሙሐመድ ቁርአን ሲጽፍለት የነበረ ሰው ከእስልምና እንደወጣ ባሳይሽስ? እም? አታምጣ ስለው አምጥቶ ቆለጠው አለች። ምን ትያለሽ? ለሙሐመድ ቁርአንን ሲጽፍ የነበረ ከእስልምና ወጥቶ ክርስቲያን እንደሆነ ባሳይሽ። ሰው ከእስልምና ወጣም አይደለ? ትስማሚያለሽ? ላሳይሽ?
እስቲ አምጣ።
ትስማሚያለሽ?
አልስማማም።
ከዛ ወደ አንቺም ለቀሽ ትወጫለሽ። መውጣት ብቻ አይደለም፣ አንድ ብቻ ሳይሆን
መቼም መቼም never።
Okay፣ አንድ ብቻ ሳይሆን የወጡ ብዙ እንዳሉ አሳይሻለሁኝ። ግን ሳሂህ ቡካሪ 36
እሺ እኔ አሁን ነገ ልምጣ። በቃ እንዴ እኔ አሁን
እቺን እና ልጅ አንቺ መመሪያ
comment ላይ run away ናርጀስ ብላችሁ ጻፉና ወየውላችሁ ደግሞ ያው እኔ ነገ እመጣለሁ።
All is well ይኸውልሽ፣ All is well ም ከእስልምና የወጣ ነው። ቃልም ከእስልምና የወጡ ነው። ከእነሱ ይልቅ ግን አንቺ የምትመሪበት ኡስታዞች፣ ሼኮች የሚመሩበት እምነት መጽሐፍ ብላችሁ የያዛችሁትን የጻፈላችሁ ሲወጣ ምን እንዳለ ታውቂያለሽ? አብረን እናንብበው። ክፈተው ክርስቲያን አንዴ ቡሃሪ 36 17። ወይ ቀልድ አንተ ሰዓቱ ለካ ቀዶታል። ለምን እንደዚህ የምታስመ ለምን ማነግረኝ አንተ ክርስቲያን?
አዎ እኮ በቃ እንውጣ። አሁን ነገ እመጣለሁ ኢንሻአላህ። Okay።
ባይችን አንብቢና ውጭ በቃ ክርስቲያን ከ6 ሰዓት በኋላ ታሳልፈኝ፣ maximum 6 ሰዓት።
7 ሰዓት ሆነ እኮ ከ53።
ይችን አንብቡ።
There was a Christian who embraced Islam and I read Surah Baqarah and Al Imran and I used to write for the Prophet.
እነዚህ እየተነበበልህ ነው።
ትንሽ ብዥታ አለው። ሱረቱ አል ኢምራን እና በቀራን የሚያነብ አንድ ወደ እስልምና የገባ ነበረ። ለነቢዩ ምን የሚያደርግ ነበር? He used to write for the Prophet. ለነቢዩ የሚጽፍለት ነበረ። Later on, he returned to Christianity again and he used to say, "Muhammad knows nothing but what I have written for him." ሙሐመድ ምንም አያውቅም እኔ ከጻፍኩለት ውጭ ብሎ ወደ ክርስትና መጣ። ስለዚህ ሙሐመድ ምንም አያውቅም። ሙሐመድ የሚያውቀው አንቺ አሁን የተጻፈ ማንበብና ማንበብ አይችልም መሐመድ። ሰውየው ይህንን ሲጽፍልሽ አንቺ መመሪያ ብለሽ የምታየውን ሰውየው የጻፈልሽን ነው። ሰውየው ክርስቲያኑ ነው። አንቺ መጽሐፍ ብለሽ ቡና ነው እንቅልፍ ነው ተኝ በቃ ቻው።
እንደውም
ቡና አድርገሽኛል።
ኧረ አላረገህም። ነገ እመጣለሁ፣ እመጣለሁ፣ ነገ እመጣለሁ።
ናዲ አድርጊኝ እንጂ follow ሳታደርግኝ የት ታገኝኛለሽ?
ኧረ ችግር የለውም ሰርቻለሁ። እና እኔም በጣም ያልተመለሱልኝ ጥያቄዎች አሉ፣ ትመልስልኛለህ። ሲቀጥል ደግሞ አሁን ስለዚህ ስላልከውም ሰውዬ ኡስታዞቼን ጠይቄ እመጣለሁ። ኢንሻአላህ እንገናኛለን።
Follow አርጊኝ መጽሐፍቶች ምናምን እንድልክልሽ እሺ።
አረ የራሴው ይበቃኛል፣ አያስፈልግም።
ስለ ክርስትና ምናልባት ማወቅ ከፈለግሽ እና ስትጠይቂው ማድረቅ ብቻ ነው የሚሆነው። ስለ ክርስትና ትንሽ idea ው ሊኖርሽ
አይ እኔ እጠይቃለሁኝ፣ ኡስታዞቼ በደንብ ያውቃሉ። ስለ ክርስትና የሚያውቃሉ፣ ስለ እስልምና በደንብ ያውቃሉ።
ያስፈልጋል እንጂ በነገራችን ላይ በነገራችን ላይ ናርዱስዬ እንዳንቺ ነበር እኔም አመለካከቴ። እስልምና ውስጥ እያለሁኝ እስልምናም ሆነ ኡስታዞቹም ሆነ ስለ ክርስትና የሚነግሩ completely ውሸት ነው። ለምሳሌ ልበልሽ፣ እኔ ስለ አንቺ ልጄን ውሸትና መጥፎ ነች ብዬ በውሸት ከልጅነቱ ጀምሮ ባሳድገው ስለ አንቺ የሚኖረው አመለካከት መጥፎ ነው።
ለምሳሌ ውሸት ይሄ ይሄ ነው ያሉትን በልልኝ፣ ቃለ ስጋ ሆነ በልልኝ።
Thank you። ለምሳሌ ሶስት አምላክ የላቸውም። ሶስት አምላክ የለንም። እኔ ሙስሊም ሆኜ ሲነገረኝ የነበረው ክርስቲያኖች ሶስት አምላክ እንደሚያመልኩ ነው፣ ስዕል እንደሚያመልኩ ነው፣ እንጨት እንደሚያመልኩ ነው። አይደለም። እኔ ገብቼ አይቼዋለሁ፣ አንብቤዋለሁ።
Of course.
አይሽ ኡስታዙ መስጊድ የሚነገረን አንድ አዳምጪ፣ መስጊድ የሚነገረን ኡስታዝ የሚያስተምረን እና ባለቤቱን ራሱ ሄደሽ ስትጠይቂው ስታዩ ያለው ልዩነት አለው። ስለዚህ አንድ ሰው ዋሽቶኛል ለማለት ውሸቱ መሆኑን እስልምና የሚነግርሽ ውሸት ኡስታዞችሽ እንደዋሹሽ ክርስትና መተሽ ምንድን ነው የሚለው ማወቅ አለብሽ። ስለ አንቺ መጥፎነት መጥፎ ሳትሆኚ መጥፎ ነች ብዬ ልጄን ባሳድገው ከልጅነቱ ጀምሮ ስለ አንቺ የሚኖረው አመለካከት መጥፎ ነው። ካደገ በኋላ ግን በራሱ ቀርቦ ሲያይሽና ጥሩ ሰው ብትሆኚ እኔን ውሸታም ነው የሚለኝ። ልክ እንደዛ ሁሉ እስልምናንም አላህንም ነቢዩንም ኡስታዞችሽንም እንደዋሹሽ ይገባሻል። የዛ ሰዓት እድሜሽን በሙሉ በከንቱ እንዳሳለፍሽው እንደተጫወተብሽ ትቆጫለሽ። እውነቴን ነው የምነግርሽ። ምናልባት ቀልድ መስሎ ሊሰማሽ ይችላል፣ ግን reality ነው ይሄ። እና ክርስትና ምንድን ነው የሚለውን ለማወቅ ሞክሪ። ቁርአን ምንድን ነው ያለን? እነሱስ ምንድን ነው የሚሉት? አንድ ሰው ሲጋራ አላጨስም ካለ ታጨሳለህ ብለሽ ግግም አትይም አይደል? እንደማያጨስ ካረጋገጥሽ ያው አያጨስም ነው መልሱ ሊሆን የሚችለው። So ስለዚህ እንደዛ አይደለም ክርስትና ላይ ያለው ቁርአንና እስልምና እንደሚነግረን። እና ክርስትና ለማወቅ ሞክሪ። Just እውቀት ነው፣ nothing ምንም አይደለም። ይህ ወንድማዊ ምክሬ ነው እና ስላዳመሽኝ አመሰግናለሁ። ይመችሽ።